እየተተኩ ከቤት ያለው መብራት ሳይጠፋ ያድራል። ሃሌሉያ! እናመሰግንሃለን። ስምህ ይባረክ። ሁሉ ለስምህ ክብር ይሁን። አሜን። እግዚአብሔር የተመሰገነ ይሁን። ተባረክ አናዬ። እሺ፣ እንቀጥላለን። ከዛ በኋላ የጌታ እራት እንወስዳለን። የአንደኛ ቆሮንቶስ ምዕራፍ 16 ላይ ነው ያለነው። አንደኛ ቆሮንቶስ ምዕራፍ 16 ያለውን ቃል እንደገና በተቀመጣችሁበት አነባለሁ። እስቲ ተነስተንስ ብናነብ፣ የእግዚአብሔርን ቃል ተነስተን እናነባለን። ከዛ ትቀመጣላችሁ። ትንሽ ረዘም ያለ ደቂቃ ስለምትቀመጡ በጌታ በኢየሱስ ክርስቶስ ስም አነባለሁ። ዛሬም ገንዘብና ግንዛቤው በሚለው የክፍል 2 የመጨረሻው ክፍል ነው የምንማረው። እግዚአብሔር በሚሰጠኝ ኃይል አገለግላችኋለሁ። ለቅዱሳንም ገንዘብ ስለማዋጣት ለገላትያ ቤተ ክርስቲያናት እንደደነገግኩት እናንተ ደግሞ እንዲሁ አድርጉ። እኔ ስመጣ ይህ የገንዘብ ማዋጣት ያን ጊዜ እንዳይሆን ከእናንተ እያንዳንዱ በየሳምንቱ በፊተኛው ቀን እንደ ቀናው መጠን እያስቀረ በቤቱ ያስቀምጥ። ስመጣም ማናቸውም ቢሆኑ የታመኑ የሚመስሏችሁ ሰዎች ቸርነታችሁን ወደ ኢየሩሳሌም ያደርሱ ዘንድ ደብዳቤ ሰጥቼ እልካቸዋለሁ። እኔ ደግሞ ልሄድ የሚገባኝ ብሆን ከእኔ ጋር አብረው ይሄዳሉ። በመቄዶንያም ሳልፍ ወደ እናንተ እመጣለሁ። በመቄዶንያ አድርጌ አልፋለሁና እናንተም ወደምሄድበት ወደ ማናቸውም ስፍራ በጉዞዬ እንድትረዱኝ ምናልባት በእናንተ ዘንድ እቆይ ወይም እከርም ይሆናል። አሁን እግረ መንገዴን ሳልፍ ልጎበኛችሁ አልወድም። ጌታ ቢፈቅደው የሆነውን ዘመን በእናንተ ዘንድ ልሰነብት ተስፋ አደርጋለሁ። በኤፌሶን ግን እስከ በዓለ 50 ድረስ እሰነብታለሁ። ስራ የሞላበት ትልቅ በር ተከፍቶልኛል። ተቃዋሚዎች ብዙ ናቸው። ጢሞቴዎስ የመጣ እንደሆነ በእናንተ ዘንድ ያለ ፍርሃት እንዲኖር ተጠንቀቁ። እንደ እኔ ደግሞ የጌታን ስራ ይሰራል። እንግዲህ ማንም አይናቀው። ነገር ግን ከወንድሞች ጋር እጠብቀዋለሁና ወደ እኔ ይመጣ ዘንድ በሰላም በጉዞ እርዱት ይላል። ተባረኩ። እንቀመጣለን። ጌታ የተመሰገነ ይሁን። ስለዚህ ከ1 እስከ 3 ያለውን ቃል ባለፈው ስንማር ነበረ። ምንድን ነው ስንል የነበረው? የተወደዳችሁ ወንድሞች ሆይ፣ ሶሪ፣ ለቅዱሳን ገንዘብ ስለማዋጣት ይልና ለገላትያ ቤተ ክርስቲያናት እንደደነገግኩት እናንተ ደግሞ እንዲሁ አድርጉ። እነዚህ ቅዱሳን ገንዘብ እንዲዋጣላቸው ለቅዱሳን ገንዘብ ስለማዋጣት ብሎ ርዕሱን ራሱ የሚነግረን ለቅዱሳን የሚላቸው ኢየሩሳሌም ውስጥ ያሉ ድሆችን ነው። ድሃም ቢሆኑ የሌላቸውም ቢሆኑ ቅዱሳን እንደሆኑ ቃሉ ስለሚናገር ማለት ነው። ቅዱሳን ናቸው። ባለፈው ትንሽ ሄድ ብዬ ነግሬያችኋለሁ። ገላትያ ምዕራፍ 2 ላይ ጳውሎስ ራሱ አገልግሎትን ሲቀበል ያለውን ነገር የሚሰብከውን የሚያስተምረውን ትምህርት አስፈትሿል። ግን ባስፈተሸበት ጊዜ ትምህርት ትክክል ነው፣ ስብከት ችግር የለውም፣ ግን አንድ ነገር እንድታረግ ለመኑኝ ይላል። ይህንን ላደርግ አጥብቄ ተጋሁ ይላል። ምንድን ነው ያደረገው? ገንዘብ ለኢየሩሳሌም ለድሆች ግን እንዲሰጥ አድርጓል ማለት ነው። በሄደበት አገልግሎት ይህንን ፈጽሟል። ስለዚህ ለቅዱሳን ገንዘብ ስለማዋጣት የሚለው ዝም ብሎ ያላቸውን ሰዎች በሙሉ ገንዘብ ስለመስጠት አይደለም የሚናገረው። ይሄ context ኡ ኢየሩሳሌም ውስጥ ያለውን ድህነት፣ በድህነት ተወረው የነበሩትን ቅዱሳን ነው የሚናገረው። ስለዚህ ይሄ እንግዲህ ካሰፋነው በጣም ብዙ ነገር ማለት ነው። አንዳንድ ጊዜ ክርስቲያን ሆኜ፣ የጌታ ሆኜ አልቸገርም አልደህይም የሚል ትምህርት አለ። ያው የገዛ ወንድሞቻችን ነው ይሄ የሚያስተምሩት። እኔ የዚህ ነገር ተቃዋሚ አልታመምም፣ አልደህይም የሚሉ ሰዎች እኔ ተቃዋሚ አይደለሁም፣ ይሁንላችሁ ነው የምላቸው። ብዙ ጓደኞች ስላሉ ይሁንላችሁ ከሆነ ጥሩ ነው። እኔ የምለው ግን ምንድን ነው፣ ልንታመም እንችላለን፣ ግን ፈዋሽ አምላክ እግዚአብሔር እኔ ነኝ ነው የሚለው። ስለዚህ እሱን ነው መቀበል የሚሻላችሁ ነው የምለው። ሊቸግረን ይችላል። በውሃ ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝ ነው የሚለው። በእሳት ውስጥ ባለፍክ ጊዜ አያቃጥልህም ነው የሚለው። ማለፍ የሚባል አለ፣ በውሃ ውስጥ ማለፍ የሚባል አለ፣ መታመም የሚባል አለ ብዬ ነው እኔ የማምነው። ግን የሚፈውሰን አምላክ አለ። ሃሌሉያ። ስለዚህ ስናልፍ እዛው እንሰምጣለን፣ እሳቱም ያቃጥለናል ምናምን ብዬ አይደለም እኔ አያቃጥለንም። በቃ እያለፍን የሚታደገን የሚረዳን እጅ ይመጣል። ይሄም እንደዚሁ ነው። እነዚህ ቅዱሳን ችግር ውስጥ የነበሩ ስለሆኑ አንዳቸው ቢቸገሩ አንዳችን ጋር ደግሞ ገንዘብ ስላስቀመጠ እነሱ እንድንረዳቸው ነው እግዚአብሔር ሆን ብሎ ይህንን ያደረገው። ጌታ ኢየሱስ ክርስቶስም ድሆች ሁልጊዜ ከእናንተ ጋር ይኖራሉ ያለው ይሄም ብሎ ነው። ስለዚህ ክርስትና የ share የመደራረግም ህይወት ነው ብለን ነው እየተነጋገርን ያለ ነው። ስለዚህ የጎደለው ሰው ጌታ እንዲጎበኘው እየጸለይን የምንኖርበት ብቻ ሳይሆን አይደለም፣ ኪሳችን ውስጥ የሰጠንን እግዚአብሔር ያደረገልን ነገር እንድናካፍለው ጭምር ነው እግዚአብሔር እኛ ጋር አደራ ያስቀመጠው። እኛ ጋር ያለው ገንዘቦች በሙሉ የአደራ ገንዘቦች ናቸው እያልን እየተነጋገርን ነው። ጌታ የተመሰገነ ይሁን። ስለዚህ እሱን እያልን ነበረ። እሱን ተመልክተን እግዚአብሔር የሚባርክ አምላክ ነው ወይ? አዎ የሚባርክ አምላክ ነው። እንዴት እንደሚባርክ የበረከት አምላክ እንደሆነ በመጽሐፍ ቅዱሳችን Old Testament ም ጋር ሄደን New Testament ም በጣም ብዙ verse ኦችን ነው ባለፈው ያነሳሁት። ወደ እሱ በሙሉ አልመለስም፣ ምክንያቱም ሄዳችሁ ቪዲዮውን መመልከት ትችላላችሁ የባለፈውን ሳምንት። ስለዚህ አሁንም የሚለወጥ አቋም አይደለም ያለን። የዛሬም ትምህርታችን ላይ እንቀጥላለን። እግዚአብሔር የበረከት አምላክ ነው፣ የሚባርክ አምላክ ነው፣ የሚረዳ አምላክ ነው። በሁሉም ባነበብናቸው verse ኦች በሙሉ እግዚአብሔር የሚባርክ አምላክ ግን የሚባርከን ለምንድን ነው የሚለውን ግን በጣም ማንሳት አለብን። የሚባርከን ለምንድን ነው? ለዓላማ ነው። ለዓላማ ነው። እኛ ጋር የሚቀመጥ ነገር በሙሉ እኛ እንድናካብት፣ እኛ የሆነ ደረጃ እኛ ላይ ብቻ፣ እኛ ብቻ ላይ ያጠነጠነ አይደለም። የክርስቲያን በረከት በጣም ይለያል። ክርስቲያን ጋር የሚመጣው ነገሮች በሙሉ በጣም በጣም ተጠንቅቀን መሆን አለበት ብያለሁ። እንደው አንድ ምሳሌ፣ እንደው እኔ that much እንትን አይደለሁም፣ ግን እንደው አንድ ምሳሌ ልንገራችሁ። አንድ ጊዜ አንድ ሰው፣ ድሮ እኔ ከቤት ተሰድጄ በጣም በችግር ውስጥ ነበርኩኝና ተሰድጄ የሆነ ልጅ ከሀረር የመጣ ለቴክኖ ምንድን ነው ዳን ቴክኖ ክራፍት የሚባል ድርጅት ነበር ቃሊቲ አካባቢና እዛ ውስጥ ሜንሽን ፎር ሜንሽን የሚባል ድርጅት ውስጥ ተመርቆ የመጀመሪያ ደሞዙን አግኝቶ ከዛ ቤት ፈልግልኝ አለኝ። እንተዋወቅ ነበርና ቤት ፈልጌለት፣ ግን እኔ ደግሞ ከቤት የተሰደድኩበት ጊዜ ነበርና እሱ ጋር አብረን ሆንን ማለት ነው። የተከራየበት አንድ ክፍል ነች። እና ይህንን አንድ ሱቅ ያለው ሰው፣ ክርስቲያን የሆነ፣ ትንሽ ሀብት ያለው፣ ሀብት ያለው ስላችሁ እንግዲህ የኢትዮጵያው መጠነኛው ማለት ነው። ሱቅ አለው፣ ምን አለው፣ መዝሙር ቤት ነው በነገራችሁ ላይ ያለው። እና ሰማ። እንዴት እንደሰማ አላውቅም። እኔ አገልጋይ ነኝ፣ ከቤት ተሰዷል፣ በጣም ተቸግሮ ነው ያለው ብለው ነገሩት መሰለኝ። አይደል የሰማው ሙሉ አልነገረኝም፣ ግን ካደረገው ነገር አንጻር ያን እንደሰማ ይመስላል። እኔ እስካሁንም አላውቅም። በኋላ እቁብ ይሰበሰብ ነበር። እቁቡ የዛ ቀን እሱ ነበር የሚደርሰው መሰለኝ። ቀጥታ ምን አደረገ? ጠራኝ ጠራኝ። ከዛ በኋላ ምንድን ነው ስል ምሳ እንብላ ዛሬ አለኝ። ምሳ በላን። ከዛ በኋላ ይሄንን ጌታ አሳስቦኝ ነው ብሎ ገንዘብ ሰጠኝ። ከዛ እኔ የልጁ ቤት እንዳልኳችሁ ቁልፍ ሁለት ነው ያለው። እኔ ጋም ቁልፍ አለ፣ እሱ ጋም ቁልፍ አለ። ከፈትኩና ቤቱን ገብቼ፣ እዛ ጓደኛዬ ቤት ማለት ነው፣ ገንዘቡን ይዤ ነው የሄድኩት እና ተንበርክኬ፣ እንደው ያ ቅንነት እንዲመለስ ነው አሁንም የምጸልየው፣ እና ተንበርክኬ ጸለይኩኝ። ጌታ ሆይ እንዴ ይሄን ነገር እኔ በህልምም በምንም አልነገርከኝም፣ ለምንድን ነው የሁሉ ገንዘብ የመጣውና ምን እንዳረግበት ነው ብዬ ለመንኩ ማለት ነው። ስጠይቅ የሚገርማችሁ አንድ እህት ሉቃስ አካባቢ የምትኖር እህት በመንፈሴ ውስጥ አመጣት እና ሂድና እሷ ሳታቅ ቤቷ ውስጥ አስቀምጠህ ውጣ አለኝ። ከዛ ሄድኩኝ። እሷም ሌላ ቤት ተከራይታ የምትኖር ነች። እሷም እንደዚህ የጅጅጋ አካባቢ ሰው ነች። እና ግን ጎረቤታሞች ሁሉንም ያሉትን ቅዱሳኖች በ church አካባቢ፣ የኛ church አይደሉም፣ ግን መሰረተ ክርስቶስ ናቸው፣ ግን እንገናኛለን ማለት ነው። እና ምን ውስጥ እንዳለች ምንም ማውቀው ነገር የለም። ገባው። ከእሷ ጎን ያሉትን ሰዎች በጣም ስለማውቃቸው፣ እነሱ ዘመዶቻቸው ምናምን አሜሪካ ያሉ ሰዎች ናቸው። እና ሞቅ አድርገው ቡና አፍልተው ነበረ። እዛ ገባሁኝ፣ እነሱ ጋር ነው የገባሁት። ከዛ በኋላ ስለ እዛችኛዋ እህት ጠየቅኳቸው። I don't know፣ ድምጿን አልሰማንም ዛሬ፣ ግን ያለች አይመስለንም አሉኝ። ብትኖር ትመጣ ነበር አሉኝ። ከዛ በኋላ ጥሩ አልኩኝና መጣሁ ብዬ የሆነ ሽንት ቤት እንደሚሄድ ነገር አድርጌ ወጣሁና በሯ ገርበብ ብሎ ተከፍቷል። ገብቼ አስቀምጬ ስወጣ እሷ የትልቁን በር ከፍታ ስትገባ ተያየን እና አጥቻት እንደወጣሁ ነው የመሰላት። እኔ ምንም የጻፍኩበት ነገር አልነበረም። ጌታ ያለኝን ነው አድርጌ የወጣሁት። በኋላ ገባው። እሷም እዛ ቡናው ጋር ተሳተፈች፣ ተጫወትን፣ ምን አልን። እኔም ወደ ቤት ሄድኩኝ። ማታ ላይ አካባቢ ደወለች እና አንተ እንዳደረግ ገብቶኛል፣ ግን እኔ ራሴ የዛ ሰዓት የወጣሁት የ2 ወር የቤት ኪራይ ራሱ አልከፈልኩም። አንድ እህት እኔ የማውቃትም እህት አለች። እሷ at least እንድትቸገርልኝ ብዬ ያንን ልለምን ነበር የሄድኩት አለች። እዩት እንዴት እግዚአብሔር አዋቂ እንደሆነ። እንግዲህ ቅርጥፍ አድርጌ ጃኬቴ ምን ገዛዝቼበት ቢሆን አስቡት እንግዲህ። ብዙዎቻችን እንደዚህ ነው፣ የዘር እየበላን ነው ያለነው። ስለዚህ at least እንደ wake up call እንዲሆነን ነው። አንዳንድ ነገር እኛ ጋር የተሰጠን የሰውም ይሆናል ማለት እኛ የትምህርት ቤት የምንከፍልላቸው፣ የቤት ኪራይ የምንከፍልላቸው፣ የምንረዳቸው፣ የሆነች ድልድይ ያለች የምናሻግራቸው፣ በጣም በእርግጠኝነት የምነግራችሁ ሁሌ እነሱን አትረዷቸውም። እነሱ እንደውም ወደፊት የሚሰጡን ናቸው። እግዚአብሔር የተመሰገነ ይሁን። ምክንያቱም ማንም ሰው የችግር ማህተም የተመታበት የለም፣ ያልፋል። ስለዚህ እንድንጠነቀቅ ምንድን ነው እንድንል እንደው ያን ቅንነት እንዲመልስልኝ ነው እኔ ዛሬ የምፈልገው። እግዚአብሔር የተመሰገነ ይሁን። በእውነት ነው የምነግራችሁ። ብዙ ምስክርነቶች እንደዚህ ብነግራችሁ አለ። በጣም በህልም ያሳየናል። በህልም አንድ ጊዜ እኔ አንድ የባለፈው ዓመት ውስጥ ነው፣ እንደው ለምሳሌነት ነው የምነግራችሁ። I don't know፣ የህልም መጽሐፍ ላይ ጽፌዋለሁ። የህልም መጽሐፍ ላይ ካያችሁት ምስክርነቱ ተቀምጧል። እንደው ለሰዎች ትምህርት እንዲሆን በሚል ነው እንጂ that much በጣም በጣም የበለጠ amazing ነገር የሚያደርጉ ሰዎች ስለማቅ ማለት ነው። እንደው ለትምህርት እንዲሆናቸው ነው። እና ቤተክርስቲያን ውስጥ አብረን ከምንመራው ተሐድሶ ህብረት ውስጥ ካሉ፣ ዛሬም ጠዋት ደውለውልኝ ነበር፣ ጓደኞች አሉኝ። እነሱ ያንን church እየመሩት ነው አሁንም። እና ተሰብስበን አንዳንዴ እሁድ ከሰዓት ላይ ሰዎች ለመጠየቅ ልማድ አለን እና እስቲ እንጠይቅ ተብሎ አንድ አሁን church ውስጥ የሌለች፣ ወንጂ ሸዋ ውስጥ ባለቤቷ ይሰራ የነበረ፣ እኔ የማውቃቸው፣ ምክንያቱም በወር አንድ ጊዜ እየሄድን እዛ ድረስ እየሄድን እያገለገልናቸው እንመጣ ነበር፣ የእኛ ምእመን ስለነበሩ ማለት ነው። እና እህተ ትባላለች፣ ስለማታውቋት ችግር የለም። እና ያቺን እህት እስቲ ያንን ቤተሰብ እንጠይቅ ተብሎ ድሮ እኔ ኢትዮጵያ ሆኜ ወንጂ እንደምንሄደው አይነት ነው በህልሜ የማየው። እና እንሂድ እንጠይቃቸው ተብሎ፣ ግን ወንጂ አይደሉም፣ ቤታቸው አዲስ አበባ ነው። ሄድን እና ተቀምጠን እናቷም አሉ። በእውነት ግን እናቷ አልነበሩም። በህልሜ ውስጥ ግን እናቷ ያሉ ይመስለኛል። እናት እንትን ብለን ተቀምጠን ስናይ ስናይ በኢትዮጵያ ልማድ ማለት እንግዳ ሲመጣ ወይ ውሃ ታመጣላችሁ ምናምን፣ እዚህም እንኳን የለመድነው ነው። በፍጹም ከልማድ ውጪ ምንም አላቀረቡም እነዛ ቤተሰቦች። እና ደነገጥኩኝ። እንዴት የሆነ ነገር ጠጡ፣ የሆነ ነገር ብሉ ማለት ማንም ሰው አበሻ ይሄን ሳያረግ እንትን ሰው እንግዳ ከቤት አያስወጣም። እና እንደዚህ ሳይሉ ሲቀሩ እና ወጣን እኛ ጠይቀናቸው ጸለይንላቸው ስንወጣ ድረስ ብሉም ጠጡም ውሃ ያዙ ምንም የለም። በኋላ እንደ ኮንዶሚኒየም ደረጃ ነበረ። ከደረጃ እየወረድን እያለ አንዱን ጓደኛዬን እንዲህ አንተ at least እኛ ደፋር አይደለም፣ እሱ ደፋር ልጅ ነው፣ ይጠይቃል። ምግብም ከሆነ ምንም ማለት ይሄ ግልጽ ልጅ ነው። በጣም ደስ የሚለን ሰው ነው። ለራሱም የተፈታ ሰው ነው። ሰው ጋርም ችግር የለበትም። የሚፈልገውን ነው ማለት ተሳቆ የሌላቸው ሊሆን ይችላል ብሎ ሻይ ምናምን አያዝም። የተሰማው ለስላሳ ያኔ ውድ ነው፣ ለስላሳ ያዛል ዝም ብሎ ማለት ነው። የደፋር ልጅ ነው እና ይጠይቃል። ምንም ይሄ በቃ የ shameless እንትን ነው። በቃ እግዚአብሔር እንግዲህ እንደዛ ፈጠረው። እና አንተ እኛ ተሳቀን ነው at least አንተ ምን ተፈጥሮባቸው ነው ብለህ አትጠይቅም እንዲህ አልኩትና ትንሽ ስወቅሰው ጎተት አረጋትና ጠየቃት። ምንድን ነው ችግር አለ እንዴ? ኧረ በጣም እኮ ምንም የሚላስ የሚቀመስ እንኳን ቤት ውስጥ እኮ ስለሌለ ነው እንጂ እንዴት እንዲህ እናደርጋለን? በቃ እኛ እኮ እንድትጸልዩልንም በቃ እንደውም እንኳን ጌታ መጣቸው እያለን ነበረ። እኛ ጸልየን ነው የወጣነው። No, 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 no አልኩት። አሁኑ ነው ቶሎ አልኩና እንግዲህ እኔ ኢትዮጵያ ውስጥ እዚህ ሆኜ ነው የማየው። ብር ከኪሳችን አወጣንና 100 ብር 200 ብር ያለው ሰው እንደዚህ አሰባስበን እዚሁ ስጥ ተብለን ይሄን እያረግን እያለ ነቃው ማለት ነው። ምን ማለት ነው? አሁን ይሄ በልሳን መጸለይ ማለት ነው አይደለም። ይሄ እኮ ግልጽ እኮ ነው። ጸልይላቸው እያለ አይደለም፣ ስጥ ነው። ስለዚህ አረግን፣ ነገርኳቸው። ከዛ በኋላ የሰማሁት ምስክርነት ነው የምነግራችሁ። ሄዳችሁ እንደዚህ እንደዚህ አድርጎ አልኩ። ስሰማ 5 ዓመት ባለቤቷ ሾፌር ነበር። ለካ እዛ እኔ ትቼው እንደመጣሁት ነው። እኔ በእርግጥ እዚህ 8 ዓመቴ ነው፣ ግን 5 ዓመት ውስጥ ሰው ገጭቶ ድንገት አደጋ ደርሶበት እስር ቤት ውስጥ ነው ያለው ባለቤቷ እና ከልጆቿ ጋር ለካ ችግር ውስጥ ነው ያለችው። Church ም አትሄድም፣ ያው ሌላ በቃ ርቃ ስላለች ማለት ነው። እጅግ አዘንኩ። መታም ስለማታውቅ ስልኳንም ስልክ ራሱ እኔ ነኝ ከስንት ቦታ አባርሬ አዲስ አበባ የላኩላቸው የእሷን ስልክ። በኋላም ፌስቡክ ላይ ምናምን አገኘዋት። እግዚአብሔር የተመሰገነ ይሁን። የመጽናኛ ምክንያት ሊያደርጋችሁ ይችላል። ከሰማችሁት ይናገራል። ከሰማችሁት ይናገራል። እስቲ ታማኝ እንሁን፣ ታማኝ እንሁን። ስለዚህ እግዚአብሔር የተመሰገነ ይሁን። ባላደራዎች ነን የሚለውን እንደው እንደ መንቂያ ደውል እንዲሆነን ነው የምነግራችሁ። እንደ መንቂያ ደውል እግዚአብሔር እንደው እንዳይወቅሰን ወደፊት ምንም አላረክም እንዳትሉት ስላረገልን በትንሽም በትልቅም እናንተ ታውቃላችሁ ህይወታችሁን በትንሽም በትልቅም ብዙ ያሻገረን፣ ብዙ የባረከን፣ የረዳን፣ እንደየአቅማችን መጠን የሰጠን ሰዎች ስላለን እንደው ቢያንስ ችግር ውስጥ አይደለንም። ትንሽ ለአንድ ሰውም ቢሆን ማካፈል የምንችልበት ይኖረናል። ቢያንስ 50 ብር 100 ብር መስጠት የምንችልበት ይኖረናል። ይህንን ወራዊም ልናደርገው እንችላለን። በጣም ሀሳብ ካለን ቅርብ ጊዜ አንድ ስብሰባ ለወንጌል ስርጭት ነበረን ሲልቨር ስፕሪንግ አካባቢ፣ አንድ ወር ተኩል ቢሆነው ነው። እና ከሰማሁት ምስክርነት በጣም የደነቀኝ፣ እስቲ ምስክርነታችሁ እንዴት ነው የምትመሰክሩት ብዬ እንደዚሁ የአብያተ ክርስቲያናት በሙሉ ነው፣ እነ ዌድ እዚህ ስለማይችሉ ነው፣ ቅዳሜ ቅዳሜ ስለነበር ስብሰባው እና የሁሉም experience ኣቸውን ይናገራሉ። አንድ ሰው በጣም ነካኝ። እኔ ምንም በ church ምናምን እዛ ስማች እንቅስቃሴ አላየውም፣ ግን ከባለቤቴ ጋር ከቤተሰቤ ጋር ተመካከርኩና አለ በየወሩ አንድ ሚሽነሪ ለምን አናሰማራም ገጠር ውስጥ ብሎ የተወለደበት ሀገር ሚሽነሪ ልከዋል። ምንድን ነው የሚያደርጉት? ከሱም ከሚስቱም ደሞዝ እያረጉ ይልካሉ በወር። ምንድን ነው እዛ እኮ 100 ብር ማለት እኮ 400 4000 ምናምን ብር እኮ ይሆንላቸዋል። አንድ ሰው እኮ ይጠግናል። አንድ ቤተሰብ እኮ ያስተዳድራል። ለወንጌል ቅናት ያለውን ሰው ያደርጋል። እዚህ ደግሞ ያን ማድረግ ምንም ችግር የለውም ማለት ነው። ስለዚህ ራእይ ነው ለካ የሚያስፈልገው። በቃ አልኩኝ። ይሄ የሚያክል ብዙ ብዙ በቃ እንደው የሆነ ራእይ ሲመጣ እግዚአብሔር ሆይ እንግዲህ ከዚህ ራእይ ጋር ሚሊየን ብርም አብረን እንድታፈስስ እና የሆነ jackpot እንዲደርሰን ነው ሰዎች የሚፈልጉት፣ ግን አይደለም። በጥቂቱ የሚታመን ነው በብዙ የሚሾመው። እግዚአብሔር የተመሰገነ ይሁን። ስለዚህ የምንችላትን በማድረግ ብንንቀሳቀስ፣ ድሆችን ብንረዳ፣ ካለን ነገር ማካፈል ብንጀምር በእውነት የበረከት አምላክ እግዚአብሔር ይባርከናል። ድሃ ከእግዚአብሔር ጋር የተሳሰረ ነው። ገመዱ ከማን ከሰይጣን ጋር ከምናምን ጋር አይደለም። ነግሬያቸዋለሁ። ለድሃ የሚሰጥ ለእግዚአብሔር ያበድራል፣ ብድሩ የሚከፍለው እግዚአብሔር ነው። ያውም በጎነትንም ይከፍለዋል ይላል። ጌታ የተመሰገነ ይሁን። ስለዚህ ከዚህ ጋር ነው። ስትበድለው ራሱ ድሃን አትበድል። ምክንያቱም ነፍሱ እግዚአብሔርን አጥብቃ ትሻለችና የምትጣለው ከእግዚአብሔር ጋር ነው። እግዚአብሔር የድሆች አምላክ ነው። የድሆች ወዳጅ ነው። በብሉይ ኪዳንም በአዲስ ኪዳን ነግሬያቸዋለሁ። ጥብቅ ትእዛዝ ነው የሰጣቸው።
አንድ እነ ቦኤዝ ሲከተሉት የነበረው መርህ እኮ ያ ነው። የሀብቱን መጠን ይሄ ነው። ለምንድን ነው? ሰራተኞቹ ሲናገር ነግሬያቸዋለሁ። ሩት ምዕራፍ 2 ቁጥር 16 ላይ ተናግሯል። እቺ ሴት እንግዳ ሴት ነች፣ ግን ልትለቅም ነው የመጣችው። ከኋላ ቃርሚያ ልትለቅም ነው የመጣችው። እንዳታስከፏት ሲል ታያላችሁ። እግዚአብሔር የተመሰገነ መርህ ነው የጠበቀው። የት? ዘሌዋውያን ምዕራፍ 23 ምዕራፍ 19 ላይ የተጠቀሱትን ባለፈው አንብቤላችኋለሁ። ወደዛ አልመለስም። ያንን ነው የጠበቀው። ምንድን ነው ያለው? ዳርዳሩን ቃርሚያውን ተውላት። እንደሷ የመሰሉ ድሆች ከኋላ ቃርመው ከኋላ ያሉ አሮጊት እናታቸውን አያቶቻቸውን ወይም የሚያሳድጓቸው ሌሎች ነገሮች ሊኖሩ ይችላሉ። ለእነሱ ኃላፊነታቸው የሚወጡ ሰዎች አሉ። ስለዚህ ምን ማድረግ አለባችሁ? ይህንን ነገር ተውላቸው ሲል ጥርግ እያደረጋቸው አትሂዱ፣ አስቀሩላቸው። በቃ ይሄን ነው የእርሻው ባለቤት ይሄን ነው ያዘዘው። እኛም ትንሽ እያንጠባጠብን ድሆች የሚበሉት ነገር ማድረግ አለብን። ይሄ principle በአዲስ ኪዳን የበለጠ መስራት አለበት። ርኅራሄ ብሉይ ኪዳን ላይ ከነበረ ርኅራሄ በብዙ ክርስቶስ ለገባው ሰው ይገባል። አሜን። ምህረት እዛ ጋር ከነበረ እኛ ጋማ በጣም ይብሳል። እዛ ጋር ትንሽ ነገራቸውን ያውም በእርሻ ብቻ የሚተዳደሩ፣ እኛ ብዙ ነገር ነው እዚህ ውስጥ ብዙ ነገር ነው። እግዚአብሔር አሻግሯችሁ ቀለል ያለ ነገር ውስጥ ገብታችሁ እግዚአብሔር በብዙ ነገር የባረካችሁ ሰዎች ትኖራላችሁ። ስለዚህ ህይወታችሁን በዛ መንገድ እንድታረጉ፣ principle ውስጥ እንድትከቱ፣ ራእይ ውስጥ እንድትከቱ እግዚአብሔር ይፈልጋል። ጌታ የተመሰገነ ይሁን። መጽሐፍ ቅዱስ ላይ ወደ እንትን እያየው ነበር እንደዚህ data ዎች እና ወደ 2300 verse ኦች ናቸው ገንዘብን የተመለከተ። በእርግጥ እንትን money ም ብቻ የተመለከተ፣ possession፣ እንደገና ደግሞ ምንድን ነው ይሄ wealth በሚለው በሶስቱ አቅጣጫ 2300 verse ኦች ናቸው ያሉት። ጌታ ኢየሱስ ክርስቶስ በወንጌል ውስጥ ከተጠቀማቸው 39 parables አሉ እና 11ዱ ገንዘብን የተመለከቱ ናቸው። እንደውም አንዱን ዛሬ እነግራችኋለሁ። ጌታ የተመሰገነ ይሁን። ታውቃላችሁ ምን ያህል እንደዚህ አይነት ጥቅሶች ሲበዙ እኛ በቴዎሎጂ የምንለው ምንድን ነው? ምን ያህል ትኩረት እንደተሰጠው ነው የሚያሳየው። ስለዚህ እሱም መጠንቀቅ አለብን። በነገራችሁ ላይ ያለ አግባብ በጣም ከክርስትና ያፈነገጠ ነገር ገንዘብን የተመለከተ ስንሰማ አንድ ነገር መጠንቀቅ አለብን። እንደ ጌታ ተነጻጽሮ የተቀመጠም ነው፣ የሚገዛ የሚቆጣጠርም ነው። ለዚህ ነው ገንዘብና ግንዛቤው ያልኩት። ካልተገነዘብነው ገዢም ነው ተቆጣጣሪም ነው። ጭንቅላታችን ላይ ይወጣል። እኛ አንመራውም፣ በኋላ ሊመራን ይፈልጋል። እግዚአብሔር የሚፈልገው ቦታ እንድናውለው ሲጠብቀን ራሱ ገንዘቡ የሚፈልግበት ቦታ ብቻ እንዲውል ያደርጋል። እግዚአብሔርን እንዳንሰማ ያደርገናል፣ ይደፍናል ልብን። ይሄን ነው ጌታም የተናገረው። ባለፈው እንትን ላይም የነገርኳችሁ እሱ ነው። ስለዚህ ከሱ እንድንጠነቀቅ በጣም አስፈላጊ ነው። እግዚአብሔር ይጠብቀን። እስቲ ከአንደኛ ጢሞቴዎስ መጀመሪያ ሄድላችሁና አንደኛ ጢሞቴዎስ ምዕራፍ 6 ላይ፣ ከዛ በኋላ ደግሞ ቅድም ከ parable ከተጠቀሰ ውስጥ አንዱን ሄድላችኋለሁ። አንደኛ ጢሞቴዎስ ምዕራፍ 6 ላይ የተጠቀሰውን አንድ ቃል እንደዚህ አየዋለሁ፣ እናነበዋለን። ምዕራፍ 6 ላይ እንደዚህ ይላል። ቁጥር 6 ላይ እስቲ 6:6 ያዙት። አሜን። ምዕራፍ 6 ቁጥር 6 አንደኛ ጢሞቴዎስ እንደዚህ ይላል፣ ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ሃሌሉያ። ኑሮዬ ይበቃኛል። በቃ ይሄን አሁን የምንለብሰው ልብስ ይታወቃል። Winter ም ይሁን በ summer ም ይሁን የምንገዛው ነገሮች እናውቃቸዋለን። ምግብ የምንገዛቸውን ነገሮች እናውቃቸዋለን። ለቤት ኪራይ የምንከፍላቸውን ነገሮች እናውቃቸዋለን። Mortgage ኦች አሉ እዚህ ሀገር በጣም ብዙ ወጪ ስለሚወጣ credit የወሰድናቸው ነገሮች በቃ ያን አውጣታችሁ የሆነ ነገር እኮ ሊተርፍ ይችላል አይደል? አብሮ አስቡት። በቃ ኑሮዬ ይሄ ይበቃኛል፣ በልኪ አናርገው ማለት ነው። እሱ ሲሰፋ በነገራችሁ ላይ ምኞት አንደኛ ጴጥሮስ 5:7 ላይ ጭንቀት፣ ለእግዚአብሔር አለመገዛትና በጣም ኑሮ ማስፋፋት ደግሞ ለጠላት እንደሚያገሳ አንበሳ ይዞራል የተባለው እኮ የሚውጠውን ፈልጎ የተባለው አንዱ ተጠቅሷል። እሱ ወደዛ አልገባም። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው ይላል አንደኛ ጢሞቴዎስ 6:6። ቁጥር 7 ወደ ዓለም ምንም እንኳ አላመጣንም። ይሄ እኛ ራሱ ማረጋገጥ እንችላለን። ምንም አላመጣንም። አንዳችንም ልንወስድ አይቻለንም፣ አይሄድም። Reality ው ይሄ ነው። አላመጣንም፣ አይሄድም። ስለዚህ ምንድን ነው ማለት ነው? አና እዚሁ የምንጠቀምበት ነው። እዚሁ የምንጠቀምበት ነው። እግዚአብሔር የተመሰገነ ይሁን። Reality ው ምንም ይዤ አልመጣሁም። ስንሄድ ምንም ይዘን አንሄድም። ራሱ እዚህም ሀገር ከሆነ በ suit ነው የሚወስዱን። እዚህ የምንሞት ከሆነ እንዳትፈሩ፣ Suit ኡ አይሄድም። ያው እዚሁ ከ4 ቀን በኋላ ይበሰብሳል። ኢትዮጵያ እግዚአብሔር ይመስገን በጋቢ ነው። ዋጋ ሁለቱ አይዶ ነው። አሁን ሁለቱም አሻቅበዋል። ስለዚህ እሱ ምንም ብዙነሽ በቀለ የምትባል ዘፋኝ ነበረች። እኔ ዮሴፍ አካባቢ ስለሆነ ቤቴ ሁሉም አበበ ቢቂላ ምንም የተቀበሩት እዛ ነው። ቀብሩ ጋር አልነበርኩም፣ ግን ያው ቀብሩን እዛ አይቼዋለሁ ማለት ነው። እና የብዙነሽ በቀለ አንድ ጊዜ እኛ እዛ ለሌላ ቀብር ሄደን ያው ብዙ ሰው እንግዲህ ወዳጆቻችን ምኖች ያው እድሩም እዛው የኛ ሰፈር ስለሆነ ሲቀበሩ እዛ ነው የሚቀበሩት። የእኔም ቤተሰቦች እዛ የሞቱት አያቴም እናቴም ሁሉም እዛ ነው የተቀበሩት። እና ስንሄድ አንድ ቀን የእሷ እንትን በጣም በልዩ ሁኔታ በፖሊስ ምንድን ነው ሲባል ለካ የወርቅ ጥርስ ነበራት እሷ፣ ታውቁ እንደሆነ አላውቅም። ድሮ የወርቅ ጥርስ ከነዛ ነው የተቀበረችው ማለት ነው። እሱን ሊያወጡ ነው እንትኑን ቆፍረው። እስቲ አስቡት። ማለት አይሄድም ራሱ የወርቅ ጥርሷ እንኳን ይዛ አልሄደችም ማለት ነው። እዛ ሊሰርቁት ነው እንግዲህ ሌቦቹ ምን አይነት ስግብግቦች እንደሆኑ ማየት ትችላላችሁ። እና አበባ እንኳን እኮ ለእንትን የሄደው immediately እኮ እኛ አሁን አንዳንዴ ሺ ይሆናል ሊቀብር የሚሄዱት። እና የዛሬ ዓመት እንኳን ሲሄድ ቀብር ነበር። እዛ አንድ ወዳጄ ሞታ ቀብር ነበር። እና ልክ አበባ ከከሌ መጣ ከከሌ መጣ ተብሎ እንደዚህ ሲቀመጥ ዞር ካላችሁ በኋላ አበባውን ወስደው ይሸጣሉ። አበባው እንኳን አይተርፍም። ማለት ይዘው የሚሄዱት ነገር ምንም የለም። Nothing ነው የምላችሁ። ይዘን የመጣነው ነገር የለም። ይዘን የምንሄደው ነገር ምንም የለም። ስለዚህ ምንድን ነው ማለት ነው? መቼ እንደምናልፍ አይታወቅም። እስቲ ባለን ዘመን እንጠቀምበት። ቢያልቅስ እርግጠኛ ነኝ ሰጥቶ ዘርቶ የሚያጣ ሰው የለም። በእርግጠኝነት የምነግራችሁ እግዚአብሔር የተመሰገነ ይሁን። ይሄ በእርግጠኝነት በቃ የምትሰሙኝ በጣም በማስተዋል እንድትሰሙኝ እፈልጋለሁ። እግዚአብሔር እንዲረዳችሁ፣ እግዚአብሔር እንዲያግዛችሁ። ይሄ ቢሆንማ የባለፈው የመጨረሻ ጥቅስ ያነበብኩላችሁ ጥቅስ ሰውየው እኮ እርሻውን ሊያስፋፋ ዘመኑን ሁሉ ሊያደርግ ነበረ፣ አይደለም እንዴ? እርሻውን አስፋፍቶ ጎተራውን አስፍቶ ምንድን ነው የመጨረሻ purpose ኡ ስትሉ ለብዙ ዘመን ያለ ችግር ለመኖር ነበር። ያለ ችግር ለመኖር ግን principle ኡ አይሰራም። በእንደዛ የኖረ ሰው የለም። በእንደዛ በፍጹም የኖረ ሰው የለም። ምክንያቱም እግዚአብሔር የእንደዛ አይነት አምላክ አይደለም። በጸሎት ውስጥ እንኳን በአባታችን የተካተተው ምንድን ነው? የዕለት እንጀራችንን ስጠን ዛሬ። የዕለት ነው። እስራኤል የዕለቱን ብቻ እርቦ ይዛችሁ ሂዱ አምጡ ተባሉና እነሱ የተነገ ወዲያ ምንትንም ዛሬ ብንሰበስብ ብለው ድርጭቱን ሰብስበው መጡ። የመጀመሪያውን ቀን በሉ። ሁለተኛው ቀን ሊጠባብሱት ሲሉ ተልቶ ነበር፣ ሸቶ ነበር። ለምን? ብዙም የነበረው አላተረፈም፣ ጥቂት የሰበሰበም አልጎደለውም። እግዚአብሔር የ balance አምላክ ነው። ማንም ሰው አልኳችሁ እኮ እንኳን ምንሰራ ማንሰራ ብላችሁ የሰው ስንት ነገር የሚያደርግ access የተፈጠረለት ሰው ቀርቶ ወፎች እኮ አይራቡም። ለምን? የአምላኬን ቃል ነው እኔ የማምነው። እግዚአብሔር የተመሰገነ ይሁን። እሱ ይመግባቸዋል ይላል። ጎተራ ውስጥ አይከቱም፣ ምንም የላቸውም፣ እርሻ የላቸውም። ይሄ ከሌ ወፍ ነው፣ ይሄ ከሌ ወፍ እርሻ ነው የሚባል ነገር የለም። ግን ይበላሉ፣ ያምርባቸዋል፣ ይበራሉ። ኃይል ከሱ ነው የሚሰጣቸው። አበቦችን ተመልከተዋል። ምንም የለፉት ነገር የለም። ሰለሞን እንኳን ያ ሁሉ ሀብት ሞልቶት፣ አንድ ሰው ትላንትና በነበረን የ Christmas አንድ ቤት ፕሮግራም ነበረንና ጥቂት ሆነን 2.3 ትሪሊየን በአሁኑ ሲመነዘር ሀብት ነበረው አለ። ያሰባሰበው ሀብት በሙሉ። ከምሳሌ ላይ የተወሰነ ቃል share ተደራርገን ነበርና እሱ ይሄንን data ይነግረን ነበር። 2.3 ትሪሊየን በአሁኑ የነበረው ሀብት ሲመነዘር አለ። ግን እሱ ይሄ ሁሉ ሀብት ኖሮት እንኳን በክብሩ እንደ አንዲቱ እንኳን አልለበሰም ብሎ ጌታ ተናገረ። እግዚአብሔር የተመሰገነ ይሁን። የለፋው ያከማቸው ከነዚህ ከአበቦች ጋር ሲነጻጸር ምንም ነው የሱ። ወገኖቼ፣ ያለፉትን ያለበሰበት፣ ሃሌሉያ፣ ያስጌጠበት፣ እኛ እንኳን ስናያቸው እንዴት እንደምንደስ። አንዳንድ ሰው እኮ አበቦች አይቶ ከበሽታው ከጭንቀቱ ይገላገላል። ሃሌሉያ። እግዚአብሔር ነው ግን ያንን ነገር ያደረገ፣ ያን ድምቀት ያመጣ። ወገኖቼ፣ ድምቀታችን ከጌታ ነው። ለድሃ ሰጥተህ አንሶላ ተጠምጥመህ ብትመጣ በእውነት በክብር ነው የምትቆመው። ዎ ዛሬ የለበስከው ልብስ ትባላለህ። እግዚአብሔር የተመሰገነ ይሁን። ዝም ብለህ እኮ አንሶላ በጣጥሰህ ሊሆን ይችላል ያደረከው። እግዚአብሔር የተባረከ ይሁን። ሞገስ የውድነት ጉዳይ አይደለም። እስቲ የእግዚአብሔር ነው በሉ። ሞገስ የእግዚአብሔር ጉዳይ ነው። ሃሌሉያ። በጣም ብዙ ስለበላን አይደለም። ሃሌሉያ። እነ ዳንኤል እኮ የባቢሎንን ምግብ በመጸየፋቸው ምክንያት ባቄላ ነበር ሲበሉ የነበሩት። ይሄ የእንትኖች ምንድን ነው፣ የእስራኤላኖች ምግብ አለ። የሆነ ኮሾሮ ነው የሚበሉት። ኮሾሮ በሉት የእነሱን። እና ያንን ነገር የባቢሎንን ከበላን እንትን አንቀደስም በሚል ማለት ነው። ግን አምሮባቸው የወጡት እነሱ ነበሩ። ሞገስ አግኝተው የወጡት። እሱ የሚንከባከባቸው ሰው እንኳን እንዴት ይሆናል? ይሄንን ነገር በልታችሁ እንዴት ነው ንጉሱ ፊት ሞገስ የምታገኙ? እንዴት ነው የምትሾሙት? የተሾሙት ግን እነሱ ሆኑ ተገኙ። ሞገስ ከእግዚአብሔር ዘንድ ነው። እግዚአብሔር የተባረከ ይሁን። ለጤና ለጤና ትላለች። ጤና ከእግዚአብሔር ዘንድ ነው። ሰላም ሰላም በገንዘብ አናመጣውም። ሰላም ከእግዚአብሔር ዘንድ ነው። So ሁሉን ከፋይ እግዚአብሔር ከሆነ ታዲያ ለምንድን ነው እጄ ላይ የተቀመጠው? እጄ ላይ የተቀመጠው የእግዚአብሔርን አጀንዳ ልፈጽምበት ነው። ይሄን ነው ብላችሁ ማሰብ ያለባችሁ። አጀንዳውን ልፈጽምበት ነው። ያም ያክል ብኩን እንድንሆን አይደለም። ወደ እሱም ደግሞ የምንመጣበት ጊዜ አለ። ብኩን እንድንሆን አይደለም። እኔ አሁን በዓላማ እንኖር ነው። እንስማው እግዚአብሔርን። እጃችን ላይ የሰጠን ነገር አጀንዳም አለበት ለማለት ነው። ስለዚህ እሱን እያደረግን እየነቃን በህልም ሲያሳየን እየታዘዝን፣ አጠገባችን ያለው ሰው ሊደውልብን ይችላል። ችግርተኛ ልንሰማ እንችላለን። This much በቃ እንትን አንሁን፣ ንፉግ አንሁን የሚል ነው። እግዚአብሔር የሰጠን ነገር ካለ ያንን ነገር በማብቃቃት በማድረግ የኛም የሚበቃልን መቼም ለሚዘራም ለሚበላም ነው ይሰጣል የተባለው። የምንበላውን አይደለም የምንሰጠው። የምንበላውን ለሚበላ መብልን ተብሏል፣ ለሚዘራ ደግሞ ዘርን ተብሏል። ስለዚህ የዘርን በመዝራት እንታወቅ። የምንበላውን ደግሞ እሰይ የምንበላው ብቻ ከሆነ እግዚአብሔር ይመስገን። እናንተም እኮ አንዱ የእግዚአብሔር ልጆች ናችሁ። ያ ቤተሰብም እኮ አንዱ ኃላፊነት አለባችሁ። ልጆች አስርቦ እኔ አንድ እህት ቅርብ ጊዜ በሚዲያ ውስጥ በጣም ወዳጅ የሆነ ነው፣ እዛ ቴሌቪዥን ያለው ብነግራችሁ የምታውቁት ነው። እና በጣም ብዙ ድሆች በመርዳት ሰርፕራይዝ በማድረግ አገልጋዮች የሚታወቅ ሰው ነው። አብረን ብዙ ጥቂት ነገሮች አሳልፈናል። እዛው አንድ መጽሐፍ ምረቃዬ ላይ እሱ ነበር የጸለየው እዛ። እና አንድ ሴት አቀረበ። ያችን ሴት ደግሞ በወንጌል አገልግሎት ውስጥ አውቃታለሁ። እና ከክፍለ ሀገር ትልቅ ቤት ነበራቸው። የ spare part ነጋዴ ነበረች። አባቷ በጣም ሀብት ስለነበራቸው እንግዲህ እንደዛ አካፍለዋት ቤቱ ሸጣ፣ ሱቁ ሸጣ፣ በዕዳ አስይዛ አዲስ አበባ መጥታ ሲኤምሲ አካባቢ በኪራይ ነበር የምትኖረው። በኋላ ደግሞ ቤት ውስጥ ያለው እንግዲህ ስትመሰክር ልጁ በቴሌቪዥን አቅርቧት በቃ ሶፋውን አውጥተን ሸጥን፣ ከዛስ እንዲህ የወንጌል ስርጭት እንትን አካሄድንበት፣ ከዛስ እንትን እንትን አደረግንበት፣ ከዛ ደግሞ አሁን ባዶ ሆና የሚላስ የሚቀመስ የለም። ሶስት ልጆች ቤት ውስጥ ይራባሉ። እንዴት እንዳዘንኩ ልነግራችሁ አልችልም። እግዚአብሔር እንደዚህ አይነትም አምላክ አይደለም። Never። ጥበብ በጎደለው ሁኔታ እያደረግን ይህስ ቤተሰብ የእግዚአብሔር ቤተሰብ አይደለም? የእግዚአብሔር ቤተሰብ ነው። በእርግጥ እዚህ ተናገርኩ፣ ሲልቨር ስፕሪንግ እዚህ አላረኩም። በእርግጥ እዛ ያሉትን አጠገቤም የነበሩ ሰዎች ቪዲዮም የሰሙ ነበሩ። ቶሎ ቶሎ ተነጋገርን፣ ምን አረግን፣ ቶሎ የጸሎት ቡድኖች ጋር ወንጌል ስርጭቶችም ነበሩ አደረግና ቶሎ እኔም ስለምታቀኝ እኔ ካረኩ መጀመሪያ ገስጫት ነው ስላልኩኝ አሁን ደግሞ በዚህ ችግሯ ውስጥ ልትሰበር ትችላለች እና ሌላ ሰው እንዲያረግ አረኩኝ። አንድ እህት እንድትደውልላት ስልኳን ሰጠኋት፣ ስልኳ ስለነበረኝ እና ከዛ ችግሯ እንዲቀረፍ ሆነ። እግዚአብሔር የተመሰገነ ይሁን። ግን ጥበብ የጎደለው አካሄድ ነው የተደረገው። Never። ልጅ እዚህ ሶስት ልጅ አስርበ ወንጌል ስርጭት እዛ ድግስ አይደገስም። Never። እግዚአብሔር እንደዚህም አይደለም። ጥበብ ሊኖረን ይገባል። ይሄን እያልኩ ነው። የምትበላው ከሆነ የተሰጠ የምትበላውን ብላ። የዘሪ ግን እጃችን ላይ የዘር ከሆነ ያለው ግን አትብሉት። ገበሬ በሙሉ ዘሩን በልቶ ቢሆን እኛ እህል መሸመት አንችልም። ይሄ የታወቀ ነው አይደል? ስለዘራው ነው፣ ጨክኖ ስለዘራው። እግዚአብሔር የተመሰገነ ይሁን። ያሳሳል፣ ብላ ብላ ነው የሚያሰኘው። የዘር ግን ይዘራል። ዘርቶ ግን እሱም ያተርፋል፣ የሚበላውም ከዛ ውስጥ ነው ያለው። የእኛም ሁሉ የሚገኘው እዛ ውስጥ ነው። ስለዚህ የዘር አይበላም። አሜን። ዘሩ ሶስት ነገር ነው። በኋላም እነግራቸዋለሁ። አንዱ እዚህ ውስጥ የአገልጋዮች አለበት። አገልጋዮች እኮ በእኛ እጅ ነው ያሉት። በነገራችሁ ላይ ሉቃስ 16፣ ማለት ቆሮንቶስ 16 ላይ በጉዞ እርዱኝ፣ ጢሞቴዎስንም ደግሞ ይጠቅሰዋል። ቁጥር 6 ራሱን ይጠቅስና እንደገና ደግሞ ጢሞቴዎስን ይጠቅሳል። ጢሞቴዎስንም ደግሞ እልክላቸዋለሁ፣ እሱንም በጉዞ እርዱት ይላል። በሚሄድበት በሚንቀሳቀስበት ነገር እርዱት ብሎ አገልጋዮችን በእነሱ እጅ እንዳሉ ነው የሚያሳየው። እንደገና አስራት የሚባለው ደግሞ ለእግዚአብሔር የሚሰጥ፣ ምክንያቱም ዘሌዋውያን ምዕራፍ 27 ቁጥር 30 ላይ የምድር አስራት ወይም የምድር ዘር የዛፍ ፍሬ ቢሆን የእግዚአብሔር ነው ይላል። ሚልኪያስ ምዕራፍ 3 ቁጥር 8 እስከ 10ም በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ፣ የሰማይን መስኮት ባልከፍትላችሁ በረከትን አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። አስራት የእግዚአብሔር ነው። ስለዚህ በብሉይ ኪዳን የተጠቀሰው እንዲህ ነው እያሉ የሚያምታቱ ሰዎች አሉ። ይሄ የንፉግነት መንፈስ ነው። እንደውም የበለጠ ነው ልናደርግ የሚገባው። ከ10 አንድ መሆን አለበት ብዬ እኔ አልስማማም። ከ10 በታች ግን መሆን የለበትም። ከ10 አንድ ሳይሆን ከ10 ሁለት በሚለው እስማማለሁ። አይ ያኛው 10 አንድ ነው ለመተው ጠቅላላ ቤታቸው ውስጥ የእግዚአብሔርን ብር ለመብላት በነገራችሁ ላይ በሆነ መንገድ ትከፍላላችሁ፣ አይቀርም። እውነተኛ ነው መሆን ያለብን። እኔ ከእውነት ጋር ነው የምስማማው። ያው እንደምታውቁት ነው። እኔ ምንም compromise የማደርገው ነገር የለም። ጌታ የተባረከ ይሁን። ለጌታ ልኖር ነው ሁሉን ነገር የጨከንኩት፣ እቀጥላለሁ እንደዚሁ ማለት ነው። እግዚአብሔር የተመሰገነ ይሁን። የሚያዋጣውም እሱ ነው። አብሮኝ የሚሰሩ የሚያገለግሉ ሁሉ በዚህ ተስማምተን ነው የምናገለግለው። እየጨከንን ለእውነት እንኖራለን። እንግዲህ የማይስማማው ቀስ ብሎ መድኃኒት ያው ቶሎ እኮ አይገባም። ያምሃል ለጊዜው፣ ግን ቀስ እያልክ በውሃ ምናምን እንግዲህ አወራርዱት። ዛሬ ብዙዎቻችሁ ቤታችሁ ስለሆናችሁ ውሃ የሚያዙ ቀስ እያላችሁ ይገባል። አስራት የእግዚአብሔር ነው። 10 አንድ የብሉይ ኪዳን ነው፣ ግን 10 ሁለት፣ 10 ሶስት፣ ሃሌሉያ፣ ከ10 ሶስት አድርጉት። እንደዚህ ይቻላል። እንደዛ ማድረግ ይቻላል። ግን ስንከፍል ስንሰጥ የእግዚአብሔርን ብር አለ። አያችሁ፣ ብራችን ላይ ያለው የኛ የመብል አለ፣ የእግዚአብሔር ብር አለበት፣ የድሃ አለበት፣ የመባ አለበት። መባ ደግሞ በእርግጥ እሱ የራሳችሁ ጉዳይ ነው፣ እንደፈለጋችሁ ነው የምትሰጡት። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይ እግዚአብሔር በደስታ የሚሰጠውን ይወዳል፣ እያንዳንዱ በልቡ እንዳሰበ ይስጥ ይላል። በበረከት የሚዘራ የሚለውን በሌላ ስፍራ በብዙ የሚለውን ነው የሚይዘው። በብዙ ብዙ ስትሰጡ በብዙ ያጭዳል ይላል። በጥቂት የሚዘራ ጥቂት ያጭዳል ይላል። ይሄ principle ነው፣ ግን መባን የተመለከተ ነው። መባን የተመለከተ ነው። ስለዚህ እግዚአብሔር በደስታ የሚሰጠው ነው። አንደኛ ከልባችን ከኪሳችን ሳይሆን መጀመሪያ ወደ ልባችን ነው መግባት ያለበት አይደለም።
ደስ ይላል። አሁን ቅድም ዌድ ለኢየሱስ ሲናገር የነበሩ ቃላቶች ትናንትናም ስሰማ ነበር። ደስ ይላል። ይህም data ም ስታቀርበው ለኢየሱስ እንደዚህ ነው መነገር ያለበት። ይሄ ኡኡ የሚያሰኝ ነው። እነሱ after Mary ነው የመጣው። በጣም እኮ የሚያሳዝን እኮ ነው። የእኛን አምላክ ልክ ነው የጠቀስከው ጥቅስ ላይ ቆላስይስ ምዕራፍ 1 ቁጥር 15 ላይ የእኛ አምላክ እንደዚህ ነው መነገር ያለበት። ሃሌሉያ! ፈጣሪ ነው እያልን ማወጅ አለብን ወገኖቼ። ይሄ ብቻ አይደለም ግን እግዚአብሔር የተመሰገነ ይሁን። አሜን። ለሱ የምናረጋቸውም ነገሮች በሌላ ደግሞ አክብሮታችንን የምንገልጥበት፣ ለእግዚአብሔር አክብሮታችንን እንገልጣለን ማለት ነው። ልባችን ውስጥ የሚጀምረው አምልኮ ብቻ አይደለም፣ ስጦታውም ከልብ ነው። አሜን። ከልብ የአምልኮ ሲሆን ከልብ ነው። የዛኛው ያኛውም እኮ አምልኮ ነው። ያኛውም አምልኮ ነው። ሁለቱም በደስታ ነው መደረግ ያለበት ማለት ነው። ይሄንን ማድረግ አለብን። እግዚአብሔር የተመሰገነ ይሁን። ሉቃስ 6 ቁጥር 38 ላይ አይደለም በምትሰፍሩበት መስፈሪያ ይሰፈርላችኋል አይደለም ነው የሚለው። ብዙ ስንሰጥ ብዙ በረከትን አይደለም እንቀበላለን ማለት ነው። ሉቃስ ምዕራፍ 6 ቁጥር 38 ታስታውሳላችሁ። ያቺ ሴት ብዙ በመስጠትና እንትን በማለት አይደለም። ያቺ መበለቷ ሴት ትዳሯን ያላትን ሁሉ ሰጠች አይደለም፣ ኑሯን በሙሉ ሰጠች የተባለችው ሴት ምንድን ነው ያደረገችው? 2 ዲናር ነው እኮ የሰጠችው። ከዛ በላይ እኮ የሰጠው እሱ መዝገብ አንጻር እያየ ነበር። ያ መባ ስለሆነ ነው። በነገራችሁ ላይ አንዳንዴ በስውር የምናደርገው ጊዜ አለ፣ አንዳንዴ ፊት ለፊት የሚደረግ አለ። በስውር ነው ብቻ የሚሉ አሉ። ነው በስውር ይኸው መዝገብ አንጻር ተቀምጦ ይላል። ማለት መባ የሚጣልበት ቦታ ላይ ወንበሩን አስተካከለ፣ ቁጭ አለ። የሚሰጡት ሰዎች እየሰጡ ያይ ነበር። እንዲህም አንዳንድ ጊዜ አለ። ሁሉንም አይነት ነው። እንዲህም አለ እንዲህም አለ ብላችሁ ማሰብ። አንዳንዴ ደግሞ በቀኝህ የሚሰጠውን ግራህ አይ አይደለም የሚለውም ጊዜ አለ። ስለዚህ እሱም በስውር የምናደርግበት ጊዜ አለ። ውስጣችን የምንሰማበት አለ። ለጉራ አይሁን፣ motive ኣችን ነው የሚፈተሸው፣ ልባችን ነው የሚፈተሸው። ስለምሰጠው ነገር ድምቀት፣ ጭብጨባ ፈልጌ ከሆነ እሱን መፈተሽ ነው፣ ስጦታው አይደለም። ልብህ ጋር ጥሩ ስሜት ከሌለ ማድረግ የለብህም። ግልጽ ነው። ስለዚህ ወይም value የለውም ማለት ነው። ስለዚህ ከእሱ አንጻር ይሄንን ነገር ነው የሚናገረው። ያቺ ሴት ሰጠች ይላል፣ ግን የስጦታዋ መጠን አይደለም። አንድ ነገር ማድረግ ያለባችሁ ከልቧ ነው፣ በደስታ ነው ያደረገችው። እግዚአብሔር የተመሰገነ ይሁን። እሱን ሲገልጥ ነው ከልባችን ማድረግ አለብን። አሁን ለ New Year እንደተጠየቅነው eve ላይ እንደሚመጣው ደግሞ የበኩራት ጊዜ አለ። በኩራት ምሳሌ ምዕራፍ 3 ቁጥር 9 ላይ ከሀብትህና ምድርህ ከሚያፈራው መልካም ዘር ሁሉ የመጀመሪያውን መባ አድርገህ በመስጠት እግዚአብሔርን አክብር ይላል። አንዳንድ ጊዜ የመጀመሪያ ስራ የያዙ ሰዎች የመጀመሪያውን ደሞዝ ለጌታ አምጥተው ያስቀድሳሉ። ምክንያቱም በኩሩ ከተቀደሰ ቡሆ ወደዛ ያለ የመጀመሪያው ከላይ ያለውን ስታስቀድሱ ቡሆ ወደ ታች ያለው ሌላው ነገር በሙሉ ይቀደሳል የሚል principle ስላለ ነው። ይሄ በብሉይ ኪዳን የተጻፈ principle ነው። በአዲስ ኪዳን መቀጠል እንችላለን። የደሞዛችንን መጀመሪያ መስጠት እንችላለን። በዚህ ዓመት እግዚአብሔር በዚህ መንገድ ባርኮኛል፣ ይሄን የሚያክል ነገር ለእግዚአብሔር ቤት እሰጣለሁ ብለን ደግሞ ይሄንን እንደ በኩራት አስበን ልንሰጥ እንችላለን። በ eve ቀን የምናደርገውም ይሄንን ነው። ቤታችሁ ብትሆኑም ይሄንን አስባችሁ ብታደርጉት መልካም ነው። ለበረከታችን ነው። በስጦታ ውስጥ ጉድለት የለም። እግዚአብሔር የተመሰገነ ይሁን። ብልጣብልጥ በመሆን ውስጥ ነው ኪሳራ ያለው። ኪሳራ ያለው በሱ ውስጥ ነው። ስለዚህ በቅንነት በየዋህነት ብናደርግ ምንም ይሄንን ብታደርጉ ደስ ይላል። ይሄን ባታደርጉ ወፎችም ምንም አልጎደላቸውም። እርግጠኛ ነኝ church ምንም አይጎላትም። ሌላ አዳኝ ያስነሳል። ይሄ ይቀጥላል። ገብቷችኋል? እኛ ነው የምንከስረው። ስለዚህ መታዘዙ ነው ጥሩ። በሮሜ ምዕራፍ 11 ቁጥር 16 ላይ የአንድ ዛፍ ስሩ የተቀደሰ ከሆነ ቅርንጫፎቹ የተቀደሱ ናቸው ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ የበኩራት ስጦታ ይሄ ነው። የጫፉን አስቀድሶ በኩራቱን የመጀመሪያውን በዓመት መግቢያ ላይ አስቀድሶ እንግዲህ ከዛ ዛፉ ይቀደሳል ማለት ነው። ቅርንጫፏን ትንሿን ነገር ሰጥታችሁ ወይም የአንድ ወሯን ሊሆን ይችላል። እዚህ ብዙ ላያመች ይችላል። በወር ውስጥ ብዙ ወጪዎች ስላሉ የተሰማችሁን ነገር አድርጋችሁ ይሄንን የዚህ ዓመት በኩራት ብናደርገው ተብሎ ሰው ተስማምቶ ማድረግ ይችላል። ያ የዓመቱን በሙሉ የማስቀደስ ስነ ስርዓት ነው። እግዚአብሔር እምነታችንን ነው የሚያከብረው። እንግዲህ በኩራት ጠቅሻለሁ። መባ በፈቃደኝነት የምንሰጠው ነው። አስራት የእግዚአብሔር ብር ነው። ስለዚህ በኩራቱም መባውም እንደገና ደግሞ አስራቱም የእግዚአብሔር ብር የሆነው እዚህ ውስጥ አለ። አራተኛ አለው። አራተኛው ለድሃ የሚሰጠው አይደለም፣ ለድሃ የሚሰጠው alms giving የሚባለው ምጽዋት የሚባለው ነገር ውስጣችን አለ። እሱም በፈቃደኝነት ነው። ለማንም ሰው ልልከው እችላለሁ። ድሃ ያለበት ቦታ ላደርገው እችላለሁ። አስቤዛ ልገዛላቸው ላከፋፍል እችላለሁ። እግዚአብሔር የተመሰገነ ይሁን። የዚህ ወር እስቲ በዚህ 6 ወር ውስጥ አንድ ቤተሰብ ቤታችን አምጥተን፣ በተለይ በቤት የባረካችሁ ሰዎች እስቲ አንዱን ክፍል በደንብ አጽድተን ጥሩ አልጋ አስገብተንበት አንድ መበለት የሆነች ሴት ልጅ ያላት ከሆነች አምጥተን እስቲ ልጇን ቅቤ እየቀባችሁ፣ እግዚአብሔር የተመሰገነ ይሁን። ቃል ካለ እዚህ ቅቤ ካለ አይዶ ነው ጸጉር እየሰራችሁ እስቲ በቃ አንድ ቤተሰብ በዚህ ሳምንት ውስጥ እንንከባከባለን የሚል እስቲ አሜን። ራእይ ነው እየሰጣችሁ ያለሁት። በቃ ይሄንን ባርካችሁ ወይ ደግሞ እስቲ በዚህ 6 ወር ውስጥ የሆነ አንድ ሁለት family ትመርጡና አስቤዛ ገዝተን ባርካችሁ surprise አድርጋችሁ፣ እግዚአብሔር surprise ያደርጋችኋል። ጌታ ይመስገን። ሄዳችሁ surprise ስታደርጉ ሰው በቃ አልጠበቀማ፣ ያ ሰው አልጠበቀም። ድንገት ሄዳችሁ surprise ታደርጋላችሁ።
እግዚአብሔር የተመሰገነ ይሁን። እንዴት የተባረኩ ሰዎች አሉ መሰላችሁ! እንዴት የተባረኩ ሰዎች አሉ መሰላችሁ! እኔ አንድ ጊዜ አንድ እህት ልጠይቅ በጌታ፣ የእኛም church አይደለችም፣ የሙሉ ወንጌል ሰው ነች፣ አዲስ አበባ ውስጥ ነው። እና ስገባ አንድ ትልቅ ሰው፣ ነጋዴ የሆነ ሰው ቤቷ ተቀምጧል። በጣም ገረመኝ። እኛም ልንጠይቃት ነው የሄድነው። እኛ ዝም ብለን ልንጸልይ ነው፣ ያኔ ምንም የለንም። እና በኋላ እሷ ታማለች፣ ባለቤቷ የሞተባት፣ ሶስት ልጆች ያላት ሴት ነች። እና ያ ሰው እዛ እንዴት ማለት እቺ ምስኪን ቤት እንዴት መጣ ማለት ሳናቅ ዘመድ ናቸው እንዴ ብዬ ተጠራጠርኩ። እሱ የኛ church ሰውም አይደለም እንዳልኳችሁ። በኋላ በቃ ጸለየ፣ ጠራትና ለብቻዋ የሚያደርገውን አድርጎ ምን እንዳደረገም እኔ አላቅምና ሄደ። በኋላ እንዴ እንዴት ጠራኋትና እንዴ ታውቂያለሽ እንዴ እኮ በየአመቱ ጊዜ አለው ጠብቆ፣ እኔ ብቻ አይደለሁም ብዙ አሉ እንደዚህ ባሎቻቸው የሞቱባቸው እናቶችን በየቤታቸው ሄዶ የዶሮ መግዣ፣ የእንቁላል፣ የቅቤ መግዣ ሰጥቶ ባርኮ ጸልዮ ነው የሚሄደው አለች። እኔ ምን አለው ንግድ እግዚአብሔር ቢባርከው ትደነቃላችሁ። ቢባርከው ቢያትረፈርፈው አንዳንድ ነገር ካጠገቡ ያሉ ሰዎች ሳይሸጡ እሱ በአንዴ ቢሄድለት እቃው ትደነቃላችሁ። ይህ እኮ እግዚአብሔርን ያከበረ ሰው ነው። ጌታ የተመሰገነ ይሁን። ያከበረ ሰው እኮ ነው። እኛ ምንድነው እዛ ቦታ ላይ የለንበትም፣ ጮልን እየመጣ 5% ጉዳይ ቀርታኛለች እያለ የሚያስጮኸን ሰው ነበር። በኋላ ሁሉም ሃይገር ባስ ነበረው አጣ፣ ሁሉም ነገር አጣ። ምንድነው የሆነ ጉለት ክፍለ ከተማ ሲያዝበት ይመጣና 5 ደቂቃ 5% የቀራት ጉዳይ አለች ጸልዩልኝ ይንበረከካል። እውነቴን ነው የምላችሁ። እንደው 5% ብለን ነበር ስሙን። ሳስጠነቅቀው ሳስጠነቅቀው የለም። ልክ በቃ የሆነ ቤት ነበር የሚሰራው እየሸጠ አራት ቤት በአንድ ጊዜ ብዙ ሚሊዮኖች የሚሸጥበት ባዶ ነው የቀረው። የሚገርማችሁ ከሁሉ እንደውም አንድ ጊዜ የሄድኩ ጊዜ እባክህ አግኘው ይሄን ሰው እንደው ትንሽ የምትችለውን እንኳን፣ እኔ ከወንጌል ጋር የተያያዘ ነው። እኔ ለሌላ የተረፈ ብር የለኝም። ጌታ የተመሰገነ፣ ለወንጌል ያለኝን እከፍላለሁ። ይሄ በቃ ቃል ነው። ጌታ የተመሰገነ ይሁን። ግን ደግሞ ሌላ የሰጣቸው ሰዎች ይኖራሉ። በቃ መደረግ ያለበትን ነገር ይደረጋል። ግን ልንገራችሁ የቀለደ ሰው እንደሆነ ደግሞ አይቻለሁ። ግን በአይኔ ደግሞ አየሁ። ከዚህ ሄጄ ነው እንግዲህ ከዛ በኋላ ደግሞ ያየሁት። ተመልከቱ። ስላተረፍክም የሆነ ሰዓት አይጎልም ማለት አይደለም። እግዚአብሔር ድሃም ያረጋል፣ ባለጠጋም ያረጋል። ማንም ሰው ራሱን ሊከላከል አይችልም። እግዚአብሔር እፍ ካለበት ይጠፋል። እግዚአብሔር ይኑር ያለው ይኖራል። ምንም የሌለውም ማኖር ይችላል። አሜን። ስላለህም ትኖራለህ ማለት አይደለም። እድሜንም የሚያረዝመው የሚጨምረው ደስታንም የሚያትረፈርፈው ጌታ ነው። አሜን። ስለዚህ በጥበብ መኖር በማስተዋል መኖር ጥሩ ነው። በእውነት እንደ wake up call ይሁንላችሁ፣ መንቃት ይሁንልን። ትልቅ ነገር እግዚአብሔር በሕይወታችን ላይ አስቀምጧል። ጌታ የተመሰገነ ይሁን። ወደ ጢሞቴዎስ ልመለስ። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ሰዓቱ ኑሮዬ ይበቃኛል ለሚለው እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም አላመጣንምና አንዳችም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድ ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና። ገንዘብ የክፋት ስር ነው ብለው የሚሰብኩ ሰዎች አሉ። ገንዘብ የክፋት ስር አይደለም። የክፋት ስር ቢሆን መባ እንሰበስባለን እንዴ? አስራት እንሰበስባለን? ገንዘብ እኮ ነው እየሰበሰብን ያለ ነው። ገንዘብ የክፋት ስር አይደለም። ገንዘብን መውደድ ነው የክፋት ስር። ይሄ መላቀቅ ያስፈልገዋል። ውድድ ማድረግ ገንዘብ ጋር ከሱ ፍቅር እንዲይዘን አልተባልንም። ያኔ ነው እንግዲህ የሚጫወትብን ማለት ነው። ፍቅር እንደያዘን ከገንዘብ ጋር ሲያቅ ያኔ ይጫወትብናል። ስለዚህ በሚጎዳ በብዙ ምኞት በፈተና በወጥመድ ይወድቃሉ። ባለጠጎች ሊሆኑ የሚፈልጉ በጥፋት በመፍረስ ሰዎችን በሚያሰጥም በሚያሰንፍ በሚጎዳ በብዙ ምኞት በፈተና በወጥመድ ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና። አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ከገንዘብ ሽሽ አይደለም፣ ከገንዘብን መውደድ ሽሽ፣ አትውደደው። ለምትጠቀምበት እንደሰጠህ ብቻ አስብ። መውደድ ያለብህ እግዚአብሔርን ነው። ሃሌሉያ። እግዚአብሔርን ስትወድ እግዚአብሔር ያለህን ትሰማለህ። ገንዘብ ስትወድ ግን ገንዘብ ይቆጣጠራል፣ ናህላህን ያዞረዋል። እንዲወጣ አይፈልግም። ገንዘብ እንዲወጣ አይፈልግም፣ ይቆጣጠራል አእምሮህን ሁሉ። የእግዚአብሔር ሰው ከዚህ ሽሽ። ጽድቅንና እግዚአብሔርን መምሰል፣ እምነትን፣ ፍቅርን፣ መጽናት፣ የዋህነትን ተከታተል። መልካሙን የእምነት ገድል ተጋደል። የተጠራህለትን በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለም ሕይወት ያዝ። ሁሉም በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊ በጲላጦስ ዘንድ መልካሙን መታመን በመሰከረ በክርስቶስ ኢየሱስ ፊት አዝሃለሁ።
ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ እድፍ ያለ ነቀፋ ሆነህ ትእዛዙን ጠብቅ። ያንም መገለጡን በራሱ ጊዜ ብፁዕና ብቻውን የሆነ ገዢ የነገስታት ንጉሥ የጌቶች ጌታ ያሳያል። እርሱ ብቻውን የማይሞት ነው። ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳ አላየውም፣ ሊያይም አይቻለውም። ለእርሱ ክብርና የዘላለም ኃይል ይሁን፣ አሜን። ቁጥር 17 የምፈልገው ነው። በአሁን ዘመን ባለጠጎች የሆኑ ያገኙ እግዚአብሔር የባረካቸው ሰዎች ይሄን ያስቡ። የትዕቢትን ነገር እንዳታስቡ። በአሁን ዘመን ባለጠጎች የሆኑ የትዕቢትን ነገር እንዳያስቡ፣ ደስ እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ። ሃሌሉያ። በተሰጣችሁ ነገር ደስ አይበላችሁ። በማን ደስ ይበላችሁ? በእግዚአብሔር ደስ ይበላችሁ። ሁሉን አትርፎ የሰጠን እግዚአብሔር፣ ሰጪው ጋር፣ አሜን፣ ስጦታው ጋር አይደለም። በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። ተስፋችሁ እግዚአብሔር ነው። ተስፋችን እግዚአብሔር ነው። እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸው መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎም ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው። ሃሌሉያ። እስቲ ሊረዱና ሊያካፍሉ በሉ። ምን ያሉ የሆኑ? የተዘጋጁ እንዲሆኑ። እስቲ አሜን። እኔ ስብከቴ ለዝግጅት ነው የሚረዳው። ምን አይነት ዝግጅት? የማጠራቀም ዝግጅት አይደለም። ባለህ ላይ እንደገና የመሰብሰብ ዝግጅት አይደለም። ለመርዳትና ለማካፈል ዝግጁ። እስቲ አሜን። ሃሌሉያ። ይሄ ማንም አይላትም፣ የሚዘሏት ፓርት ነች። እኔ እነግራቸዋለሁ፣ ሊረዱ ሊያካፍሉ የተዘጋጁ እንዲሆኑ፣ የመሰብሰብ ብቻ ሳይሆን የመርዳት፣ የማካፈል፣ ከእጃችንም እንዲወጣ፣ ወደ እጃችን የሚገባበትን መንገድ ብቻ ሳይሆን ከእጃችንም እንዴት እንደሚወጣ ሜተዶች። ይሄ ይጎለናል ማለት አይደለም። በበጎ ስራ፣ በሀብት ይሄ የሚያክል ደረጃ። አንድ ጊዜ አፍሪካ ውስጥ ያሉ ሰባኪዎች ፉክክር ጀምረው ነበር። ይሄ የሚያክል ብር አለው እከሌ። በጣም እንዴት ቀፋፊ ነገር። ይሄንን ዳታ ባላይ ደስ ይለኛል። ይሄ ነው ክርስቶስ እንዴት ሲያያቸው እንዴት እንትን እንደሚለው። በእውነት ነው የምነግራችሁ። የዚህ ጉዳይ እኮ አይደለም። እኛ ሀብታችን እኮ እግዚአብሔር የሚበልጥ ነገር የለም። ከክርስቶስ በላይ እኮ ሌላ ሀብት የሚበልጥብን ነገር የለም። አሜን። በፍጹም። ስለዚህ የምን ሀብታሞች እንዲሆኑ አላቸው? የመልካም ነገር። ዋው! ይሄ ቁጥር 19ን በደንብ ላንብብላችሁ። እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ራሳቸው መልካም መሰረት የሚሆንላቸው መዝገብ እየሰበሰቡ መልካም እንዲያደርጉ በበጎ ስራ ባለጠጎች እንዲሆኑ። የሆነ ገንዘብ መጠን ተጠቅሶ እንደነ ቢል ጌት የዚህ የሚያክል ስላለው የአማዞን እንዲህ ብር አለው ሳይሆን በበጎ ስራ ባለጠጎች፣ በበጎ ስራ ባለጠጎች እግዚአብሔር ያድርገን። ልጸልይ አንድ ደቂቃ። በጌታ በኢየሱስ ስም እግዚአብሔር ሆይ፣ የማካበት ባለጠግነት እንዲህ ድረስ አለው፣ እንዲህ ድረስ ሰብስበዋል፣ ሰብስባለች ሳይሆን የበጎ ነገር ባለጠጋ፣ ሃሌሉያ፣ በጎ ነገር በማድረግ ባለጠጋ አድርገን በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ፣ ለሌላ ብሌሲንግ እንድንሆን በኢየሱስ ስም ተጠቀምብን። እግዚአብሔር ሆይ፣ ስለ መስጠት እንድናገኝ ብዙ ጊዜ ጠይቀናል። አሁን ግን እንድንሰጥ ለምንሃለሁ። ለሌሎች እንድንዘረጋ ለምንሃለሁ። እስካሁን ስጣቸው እያልኩ ለምኝሃለሁ። አሁን ደግሞ እንዲሰጡ እርዳቸው ብዬ ለምንሃለሁ። በኢየሱስ ስም ብዙዎቹን እንድትባርካቸው ለምኛለሁ። እግዚአብሔር ሆይ፣ ቤት እንድትሰጣቸው ለብዙ ሰዎች ጠይቄያለሁ። እግዚአብሔር የዘላለም አባት ሆይ፣ ሀብት እንድትሰጣቸው፣ እንድታትረፈርፋቸው የባረኳቸው በክርስትና ዘመኔ ብዙ ናቸው። አሁን ስለ እነሱ ሁሉ ጠይቃለሁ። ባለዕዳ እንዳይሆኑ፣ ተወቃሽ እንዳይሆኑ በኢየሱስ ክርስቶስ ስም አሁን በጎ በማድረግ ባለጠጋ አድርጋቸው። እግዚአብሔር ሆይ፣ እንዲኖራቸው ያስቻልከው አምላክ አሁን ደግሞ ያላቸውን በማካፈል እንድትባርካቸው፣ ድሆች አይኖቻቸውን ድሆችን መመልከት እንዲጀምር፣ የጎደላቸውን መመልከት እንዲጀምር፣ እግዚአብሔር ሆይ፣ ያጡትን ሰዎች መመልከት እንዲጀምር በኢየሱስ ክርስቶስ ስም ጥቂት በጥቂት አስጀምረህ እግዚአብሔር ሆይ፣ ሊረዱ ሊያካፍሉ የተዘጋጀ ልብ እንዲሰጣቸው፣ መስጠት ሲባል እንዳይሸሹ፣ ማካፈል ሲባል የሚሸሹት የሚዘጉት ፓርት እንዳይሆን፣ አሁን ከዚህ በኋላ ኦ እግዚአብሔር ኦፖርቹኒቲ አመጣ እንዲሉ፣ ድሃ ወደ እነሱ ሲቀርብ ኦ እግዚአብሔር ኦፖርቹኒቲ ሰጠኝ እንዲሉ የዚህ ደስታ ውስጣቸውን እንዲያገኝ በኢየሱስ ስም ጸለይኩኝ። ይሄንን እኔንም እነሱንም እንዲያገኝ ይሄ መንፈስ ጸለይኩኝ። ቤተ ክርስቲያናችን ያሉትን ብዙ ሰዎች ይሄ መንፈስ እንዲያገኝ እጸልያለሁ። የደጎች መንፈስ እኛ ላይ እንዲያርፍ እጸልያለሁ። የሰጪዎች መንፈስ፣ የአካፋዮች መንፈስ፣ የረጂዎች መንፈስ እኛ ላይ እንዲጋባ በኢየሱስ ስም እጸልያለሁ። In the name of Jesus እጸልያለሁ። ጌታ የተመሰገነ ይሁን ወገኖች። አንዳንዱ ነገር እኛ እጅ ነው ያለው። አንዳንዱ ቦሌ መድኃኒዓለም አካባቢ ተጸለየ የተባለውን ነገር ሰምታችሁ ሊሆን ይችላል። እና ሰውየው ጅቡቲ ላይ 500 ሚሊዮን ብር እቃ ተይዞበት መድኃኔዓለም ሆይ እባክህን የጉምሩክ እንትኖች እንዴት አድርገን ይሄን ዕቃ የምታሳልፍልኝ ብሎ እየጮኸ ነው። አንድ ሰው ደግሞ 500 ብር የቤት ኪራይ ተቸግሮ ሴትዮዋ ልታባረኝ ነው መድኃኔዓለም ሆይ ይላል። ሁለቱም እንግዲህ መድኃኔዓለም ነው ያለላቸው፣ ሌላ ማን አለ? እና ይሄም ሰውየው ይጮሃል። የዚህም የ500 ሚሊዮን ብሩ ጉምሩክ የተያዘበትም ጅቡቲ ጋር ይጮሃል። በኋላ በቃ ይሄ ያው እነሱ ደግሞ ጮክ ብሎ ነው ታውቃላችሁና፣ እና መሰማማት እንትን አለ። እና ምንድን ነው አንተ ሰውየው እንደዚህ የሚያስለቅስህ ብሎ ይሄ ሀብታሙ ሰው ያኛውን ሲጠይቀው፣ እኔ እባክህ 500 ብር ሴትዮዋ ልታባረኝ ነውና እኔ መድኃኔዓለም ከጉድ እንዲያወጣኝ ነው። አቦ በቃ እኔን ቶርክ አታጣብ ብሎ 500 ብር ቆጥሮ ሰጠውና ሂድ በሰላም ማለት። አንዳንዱ በእውነት ጸሎት እንኳን እንቀንስ ነበር። እንደው actively አሁን በቅድም በመረኳችሁ ምርቃት መንቀሳቀስ ስንጀምር በእውነት ነው የምነግራችሁ። እንደው ለእንትን አይደለም የምነግራችሁ። አሁን ቅርብ ጊዜ ነው፣ 2 ወር ምናምን ይሆነዋል። እዚህ አሁን የ Thanksgiving ነው፣ ትላንትና Christmas፣ Thanksgiving አሁን ባለፈው ከሱ ጊዜ በፊት ነው። አንድ ሴሚናር ተካፍለን፣ የሌላ church ነው የተካፈልኩት። በእርግጥ የወንጌል ጉዳይ ስለሆነ እዛ እንትን ውስጥ ለመካፈል ሄድኩና ስወጣ ከተለያየ state የመጡ ናቸው። አንድ ሆቴል ውስጥ ነው የተደረገው። ስወጣ ብርዱ እንዴት ያንቀጠቅጥ ነበር። ውጪ ምሳ ውጪ ነበር እንዲበላ የተደረገው እና ያንቀጠቀጠን ነበር የወጣ ነው። እና እኔ በእርግጥ የሆነ ካቦርትም ደርቤ ነበር። በኋላ አጠገቤ የነበረው የሌላ ሰው ፓስተር ግን በጣም በርዶታል እና ያው እንደዛ እንትን ብሎት አይደለም፣ I don't know ካፉ ለምን እንደወጣ አላውቅም። እና እኔ አሁን በቃ ለሚስቴ ማሳስብ ያለው ለጌታ ደግሞ አሳስባለሁ። ለዚህ እንትን እኮ ለዚህ winter ለዚህ ብርድ ጃኬት ያስፈልገኛል ልለው ነው ጌታን ልጸልይ። ኧረ ይሄን እንዳትጸልይ እስቲ ስለ ፈውስ እኔ የምቃትትበትን ሄደህ ጸልይ፣ ይሄን እኛ ራስን እንመልስላለን አልኩት። እንዴ ታባክናለህ እንዴ ጾም ጸሎት ሂድና እኔ አሁን በጣም የምንጠይቀው ነገር አለ፣ የፈውስ የመንፈስ ቅዱስ ሙላት ጸልይ እሱን። በኋላ surprise አደረግ ነው። ጌታ ይባረክ፣ ለሱም ለሚስቱም ስሙ ይባረክ። አዎ አንዳንዱ መልስ እኛ ጋር ነው ያለው። እሱ መልስ እኛ ጋር አለ already። ስንቃትት ሌላው ላይ እንቃትት፣ የሚመለሰውን እኛ እንመልስ። አሜን። የቤት ኪራዩን አንዳንዱን ነገር እስቲ ትናንሹን ነገር እኛ ጉለቶቹን እስቲ እንመልስ። ሁሉ ላይ እኮ ነው። የሽሮም ጌታ ጋር እየተጮኸ ነው ሁሉ ነገር። እስቲ እኛ ዋና ዋናውን ጸሎት ላይ እናምጣው። አንዳንዱን እስቲ እኛ መመለስ እንጀምር። አንዳንዱ የቤተክርስቲያን ሽማግሌዎች ሆነው ሰምቻለሁ። በጣም ተቸገሩ። የገጠር ውስጥ ያለች church ነች ሰምቻለሁ። በጭቃ የተለጠፈ እንትን ጊዜያዊ አዳራሽ ሰርተው ነው የሚኖሩት። የእውነተኛ ታሪክ ነው የሰማሁት። በኋላ በጣም የተበሳጨ ወንጌላዊ ነው የሚነግረን። በኋላ ተሰብስበው በቃ ምንድን ነው መደረግ ያለበት? ቤቱ መታደስ አለበት። እንትኑ ብርድ እያስገባ ነው፣ ዝናብ እንትን እያለ እና ጣራ መቀየርና ግድግዳውን በሆነ ነገር ከጭቃው አስወግዶ ማድረግ ነው እንግዲህ የጎደለው። ተመልከቱ። እና እስቲ እንደው መፍትሄ እንዲሰጠን እንግዲህ ህዝቡም ይታወቃል፣ ድሃ ነው፣ ድሃ ህዝብ ነው። አምጣ ማለት እንዴት እንችላለን? እስቲ ሽማግሌዎች ሰባት ነበሩ። እስቲ ተንበርክከን 3 ቀን ጾም ጸሎት እንያዝና ተባለ። አፈርኩ አለ ወንጌላዊ። በተለይ አንዱ ሽማግሌ ነጋዴ ነው ማለት ብር አለው። እንጸልይ አለ። እሱ ነው ሀሳቡን ያመጣው አለ። እሺ ብለን ጸለይን። ገባን። ጾም ጸሎት ላይ ያለን ተንበርክከን ነበረ። የመጀመሪያው ቀን ላለ ገና አለ የጭቃው እንደዚህ የተለጠፈበት አንዱ ጓል ምን እንግዲህ መልአክ፣ እኔ ቅዱስ ሚካኤል ነው ብዬ ነው ያልኩት። እሱ አጋንንት ምናምን ሊል ይችላል። እኔ ሚካኤል ነው የምለው እሱን ነገር። እንዲህ ፈረሰና ጓ አረገው። ከሰባቱ ያን ሰውዬ ነው የመታው። በእውነት ነው የምነግራችሁ። ጓ አረገዋል። ገና አትላለ። በቃ የዛን ቀን ጌታ ተናገረው፣ ጾም ጸሎቱም ተሰረዘ። ዝም ብለን እኮ መልፋት የለብንም። አንስተን እንደመስጠት እንደገና 7 ቀን ታጾማለህ ሰው። ምን አይነት እኮ ስንፍስፍና በእውነት እኮ የምነግራችሁ አብሮ አይሻገር። ምንድን ነው ማድረግ? ምንድን ነው ችግሩ? አንዱን እኮ በቃ የሆነ ነገር አደረገው፣ አንተን ደግሞ ሰጪ አደረገ ማለት እኮ ነው። እኛ ለአስተማሪነት ጸጋ አልሳሳንም፣ ይኸው እያደረግን ነው ጌታ በረዳን መጠን። ሌላውም ሰው በተሰጠው ነገር በዝማሬ በተለይ በቃ አንተን ደግሞ የሰጪ አደረገ። የስጦታ እኮ አንዱ ጸጋ ነው። ጌታ የተመሰገነ ይሁን። ያን ጸጋ መጠቀም ማለት ነው። መጠባበቅ ራሱ እኮ አስፈላጊ አይደለም። በጣም በጣም የሚያሳዝኑ ሰዎች አሉ። እኔ አዲስ እንደመጣው ነው፣ ይሄ ልንገራችሁ፣ shame ነው ግን ባልናገረው ደስ ይለኝ ነበር። አዲስ እንደመጣ ነው እዚህ አገር፣ የዛሬ 8 ዓመት ታሪክ ነው የምነግራችሁ። ገና ምንም ምንም ወፍ የሌለበት ታሪክ ማለት ነው። እና church ውስጥ ሰዎች ተዋወቅኩኝ ምናምን እና የሆኑ ሁለት ሰዎች እዛው ቅርብ አካባቢ ላይ ሻይ እንጠጣ ብለው በኋላ እኮ በጣም ትልልቅ ደሞዝ ያላቸው እንደሆነ አውቄያለሁ። ሄድን። ሶስት ነን እንግዲህ፣ ሁለቱ ልጆች አሉ፣ ሰዎች ናቸው፣ ባለትዳሮች ትልልቅ ሰዎች ናቸው። እኔ ደግሞ አለው።
በኋላ እዛ ካፌው ጋር ደርሰን እንግዲህ ሄዳችሁ ታዛላችሁ አይደለም? እና ይሄኛውም የሆነ ፒክቸር ያያል፣ ያኛው ማለት አንዱ እንዲቀድም እኮ ነው። በጣም ሼም እኮ ነው። በቃ ያኛው ቀድሞ እንትን እንዲል፣ ይሄኛውም አልፈለገም። እንግዲህ እኔ ሁለቱንም አነበብኳቸው። ሁለቱም አንዱ እንዲቀድም ነው የተፈለገው። ከዛ አንደኛው በቃ ምን አረገ? ይሄኛውም በቃ አንብቦም አልጨርስ አለ። ሌላ ነገር ነው ፒክቸር የሚያየው፣ እዛ ካሸሯ ጋር አይሄድም። ከዚህ ምን አረገ? ሄደና የራሱን አዞት ተቀመጠ። እስማሽ ባላወራችሁ ደስ ይለኝ ነበር። እንዴት ያሳፍራል። ከዛ ይሄኛውም ተገላገለ፣ ይዞ የሁለት ሰው ብቻ አዘዘ ማለት ነው። ያው ምንም የሌለው እኔ ነኝ የዛ ሰዓት። I hate it። ባይሆን ሁሉ ደስ ይለኝ ነበር። እንደው የሰው እንትን ላለማድረግ ነበር እንጂ አላለም። እዛም እንትን እንዳትሉ እንዴት ያስጠላል መሰላችሁ። እንዴት ያስጠላል። ከእንደዚህ አይነት ሰዎች ጋር አብሮ ሻይ መጠጣት ራሱ እንዴት ያስጠላል። በጌታ በኢየሱስ ስም ስንት ነገር ሲጠበቅብን መጠባበቅ ምንድን ነው? አንድ ቃል ላንብብላችሁ። ሉቃስ 16 የመጨረሻ ሊሆን ይችላል። ሉቃስ 16 ገንዘብ ለምን እንደተሰጠ፣ ገንዘብ ለምን እንደተሰጠ ሉቃስ 16። ደግሞም ለደቀ መዛሙርቱ እንዲህ አለ። መጋቢ የነበረው አንድ ባለጠጋ ሰው ነበረ። በእርሱ ዘንድ ይህ ሰው ያለህን ይበትናል ብለው ከሰሱት። ጠርቶም ይህ የምሰማብህ ምንድን ነው? ወደፊት ለእኔ መጋቢ ልትሆን አትችልምና የመጋቢነትን ሂሳብ አስረክበኝ አለው። መጋቢውንም በልቡ ጌታዬ መጋቢነቱን ከኔ ይወስዳል፣ ምን ላድርግ? ለመቆፈር ኃይል የለኝም፣ መለመን አፍራለሁ። ከመጋቢነቱ ብሻር በቤታቸው እንዲቀበሉኝ የማደርገውን አውቃለሁ አለ። የጌታውን ባለዕዳዎች እያንዳንዳቸው ጠርቶ የፊተኛውን ለጌታዬ ምን ያህል ዕዳ አለብህ አለው። እርሱም 100 ማድጋ ዘይት አለ። ደብዳቤህን እንካ ፈጥነህ ተቀምጠህ 50 ብለህ ጻፍ አለው። በኋላም ሌላውን አንተ ስንት ዕዳ አለብህ አለው። እርሱም 100 ጫን ስንዴ አለ። ደብዳቤህን እንካ 80 ብለህ ጻፍ አለው። ጌታውም አመፀኛው መጋቢ በልባምነት ስላደረገ አመሰገነው። የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸው። እኔም እላቸዋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ። ይህን ታሪክ ልንገራችሁ ባጭሩ። ሰውየው የሆነ የንብረት የእርሻ ባለቤት አለ። መጋቢ የሚለው የ church ፓስተር አይደለም። ብዙ ጊዜ መጋቢ እሱን ስለለመድ ነው። የዛን ንብረቱን የሚያስተዳድርለት ሰው ማኔጀር ቀጥሯል ማለት ነው። ማኔጀር ቀጥሯል እና ይሄ ሰው ያስተዳድርለታል። ረጅም ዓመት እዛ ውስጥ እንደሰራ ይመስላል ከቃሉ። Parable ነው በነገራችሁ ላይ። እና እያስተዳደረ እያስተዳደረ እያለ የሆነ አንዳንድ በስራ ውስጥ ግን ብክነት እንደፈጠረ ይመስላል። ስለዚህ እያባከነብህ ነው ገንዘብህን ብለው ለማን ይነግሩታል? ለባለቤቱ ይነግሩበታል። ከዛ ሰውየው ይጠራውና እንዴ ምሰማብህ ምንድን ነው? ገንዘቤን እንደፈለክ ያላግባብ እያባከንክ ነው እንዴ? በፊት ጥሩ ጥሩ ነገር ታደርግ ነበር። አሁን ግን ሰሞኑን የምሰማው ነገር ጥሩ ነገር አይደለም። ስለዚህ በል ቶሎ ብለህ ያለውን ነገር ማለት የሸጠውም ዕዳ የሰጠውም ነገር ስላለ ቶሎ ቆጣጥርና በአንድ ወር ጊዜ ሊሆን ይችላል። እዚህ ቀኑ አልተጠቀሰም፣ ግን ቆጣጥርና ቶሎ ብለህ አስረክብ ውጣ ነው ነገሩ። ከዛ አስረክበኝ እና የሚለው ነገር ሲመጣ አሰበበት። አሁን ማሰብ ጀመረ። አሁን ከዚህ ስራ ብወጣ ምንድን ነው መሆነው አለ። ሁለት ነገር ነው የሚጠብቀው። አንደኛ ብዙ ጊዜውን እዚህ ጋር ስለሰራ ጉልበቱ ደክሟል እና ልወጣ ብል የቀን ስራ ነው የሚጠብቀኝ፣ የጉልበት ስራ ነው። እሱን ደግሞ አልችልም አለ። ሁለተኛው ያለኝ option ልመና ነው። ልመና ደግሞ ያሳፍረኛል አለ። ሁለቱም እዚህ ተጠቅሷል። ከለመንኩ አፍራለሁ፣ ለመስራት ኃይል የለኝም አለ። ጉልበቱ አልቋል። ስለዚህ ሶስተኛው option አበጀ። በጣም mind ኡ ይገርማል። ይሄ ሰው ልባም ሰው፣ በነገራችሁ ላይ በልባምነት ነው የተጠቀሰው፣ የሌብነቱ እየተበረታታ አይደለም። እና ምን አደረገ? እስካሁን ሰዓት ድረስ ለ15 ቀንም ለአንድ ወርም ቢሆን እጁ ላይ መዝገብ አለ። እስካሁን ያበደራቸው በሱ ስር ያሉ ሰዎች አሉ እስካሁን። እና ያንን ተጠቀመና ምን አደረገ? ስወጣ ስወድቅ ብድግ እንዲያደርጉኝ፣ ተቸግሬ እንኳን ባይ እንደው መለመንም አፍሬያለሁ፣ ያኛውም ኃይል የለኝም፣ እንደው በረሃብ እንዳልሞት ውይ ይሄ ሰውማ ብለው በበጎነት በደግነት እንዲያስታውሱኝ ለምን አሁን ቸርነት አልሰራም አለ። At least የምባረርበት ነው፣ የአመፃ ገንዘብ ነው እጄ ላይ ያለው፣ የዘላለም ገንዘብ አይደለም፣ የዘላለም ስራ አይደለም ያለው። ስራው ነገ ልባረር እችላለሁ። Already እንትንም ተቆርጦለታል፣ ማስጠንቀቂያ ተሰጥቶታል። ስለዚህ በዚህ በጊዜያዊ ነገር ለምን የዘላለም ነገር አልገነባበትም አለና በጊዜያዊ ነገር ለምን የዘላለም ነገር አልገነባም? ልብ በሉ። በምባረርበት ነገር፣ ለዘላለም በማልቀመጥበት ነገር ለምን የዘላለም ጉዳይ አልሰራም? ከዛ በኋላ ጠራቸውና አንተ ስንት ነው ስንዴ ያለብህ ሲለው 100 ጫን ስንዴ አለ። 50% ቀንሼልሃለሁ አለው። 50% ዲስካውንት 50 ብሎ ጻፈ። 50፣ 100 ጫን ስንዴ በጣም ብዙ ነው። 50% ሲያደርገው ብዙ ነው የሻረለት። አንተ ስንት ማድጋ ዘይት አለው። 80 አለ። 50% 40 እንትን በላ አለው። 40ውን የ80ው እንግዲህ 40 ያው 50% ማለት ነው። ያን አደረገ። ከዛ በኋላ ወዲያው ጠራው። ይሄም ተሰማ ተሰማ። ወዲያው ጠራውና ጭራሽ ከማስጠንቀቂያው በኋላ ነገር ባሰብህ እንዴ ብሎ ሊያባርረው ሲገባ ምን አደረገው ይላል ቃሉ ላንብብላችሁ። በልባምነት ስላደረገ አመሰገነው። ልብ በሉ፣ ይሄ ጌታ ባይናገረው ከባድ ቃል ነው። እንትኑ ካልገባን ከባድ ነው። የሰው ንብረት ለ50% እየሰረዘ እንዴት ያበር? እሱን አይደለም የተፈለገው። ምንድን ነው ያለ? በልባምነት። ምንድን ነው ያደረገው ሰውየው? ያው ይሄ ነገር ዘላለማዊ አይደለም። እዚህ ጋር ቋሚ ነገር አይደለም። ገንዘብ ቋሚ አይደለም። ስራ ቦታ ቋሚ አይደለም። ይሄ ነገር ቋሚ አይደለም። ስለዚህ የሚሻለው ወዳጅ ማትረፍ ነው። አሁን በእጄ ላይ ያለውን ነገር የ15 ቀን የምንም ትሁን እስከምባረርባት ድረስ ያለውን የስራ አጋጣሚ፣ ያለውን ገንዘብ፣ እጄ ላይ ያለውን ነገር ተጠቅሜ ምን ላርግበት? ሃሌሉያ! ወዳጅ ላትርፍበት። ወዳጅ ነው የሚበልጠው። ባለፈው ብያቸዋለሁ። ገንዘብ ለመሰብሰብ ወዳጅ የሚያጡ ሰዎች ያሳዝኑኛል። ገንዘብ ሰውተህ ነው ወዳጅ ማትረፍ ያለብህ። ሃሌሉያ! ይህን ፕሪንሲፕል ያዙት። ከዛ በኋላ በልባምነት ስላደረገው አመሰገነው። አላባረረውም። ምክንያቱም ይሄ ሰው በጣም ልባም ስለሆነ አስቡት፣ ቢወድ ቢጥለው እንኳን እነዛ ሰዎች ብድግ እንደሚያደርጉት አስቧል። አመሰገነው ይልና የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ። በሁሉ በሚያንስ የታመነ በብዙ ደግሞ የታመነ ነው። ከሁሉ በሚያንስ የሚያምፅ በብዙ ደግሞ አመፀኛ ነው። እንግዲያስ በአመፅ ገንዘብ ካልታመናችሁ እውነተኛውን ገንዘብ ማን አደራ ይሰጣችኋል? በሌላ ሰው ገንዘብ ካልታመናችሁ የእናንተን ማን ይሰጣችኋል? ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም። ወይም አንዱን ይጠላል፣ ሁለተኛውን ይወዳል፣ ወይም አንዱን ይጠጋል፣ ሁለተኛውን ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ሃሌሉያ! አትችሉም። ወይ ለእግዚአብሔር ትገዛለህ፣ ገንዘብን ትንቃለህ። አንዱን ይወዳል፣ አንዱን ይጠላል ተብሏል። ሁለት ወዶ አይቻልም። ገንዘብም የገንዘብ ፍቅር ያለበት ሰው የእግዚአብሔር ፍቅር በምንም ታምር በኤኒ እንትን ልታረጋግጡ ትችላላችሁ። የገንዘብ ፍቅር ውስጥ ያለ ሰው የእግዚአብሔር ፍቅር እንደሌለው ይታወቃል። ምክንያቱም ከድሃ ሲሸሽ ነው፣ ከስጦታ ሲሸሽ ነው። የሆነ ነገር ይሰብሰብ ሲባል እዛ ውስጥ የለም፣ የለም፣ አይደወልለትም። ራሱ ቢደወልለትም ሰበብ ያበዛል። አሁን የእንትን ክፍያ አለብኝ፣ አሁን የእንትን ክፍያ አለብኝ፣ በቃ ሰበብ ብቻ። መቼም አይሞላም፣ መቼም አይሰጥም። እግዚአብሔር ከዚህ ይጠብቀን፣ ከዚህ ይሰውረን። በጣም ሊገባን ይገባል። በጣም ሊገባን ይገባል ወገኖች። እግዚአብሔር የሚወድ ሰው ገንዘብ ምኑም ነው። ራሱን ህይወቱ እንኳን ሰጥቷል፣ እንኳን ገንዘቡን። ስለዚህ መደረግ ያለበትን ያደርጋል ማለት ነው። ስለዚህ በገንዘቦቻችሁ ላይ እቅድ አውጡበት፣ ወዳጆችን አትርፉበት። እግዚአብሔር የሰጣችሁ ነገር ላይ ወዳጆችን አትርፉበት። እግዚአብሔር የሰጣችሁ ነገር ላይ ብዙ ሰዎችን ወገኖቼ አሳትፉበት። ሰዎች በእናንተ ሀብት ደስ ይበላቸው። እግዚአብሔር በሰጠ ጥቂት ነገር እኮ ነው የምናደርገው። ደስ ይበላቸው። ሰው አይክፋው ወገኖቼ። አንዳንዱ መልስ እኛ እጅ ነው ያለው። ስለዚህ ያንን በማድረግ እግዚአብሔር ይባርከን። አሜን። ስለዚህ ይሄንን የመጨረሻውን ቃል ከቆሮንቶስ ላይ ተናግሬ እጨርሳለሁ። ምዕራፍ 16 ላይ ቁጥር 6 እና 11 ላይ በመቄዶንያም ሳልፍ ወደ እናንተ እመጣለሁ፣ በመቄዶንያ አድርጌ አልፋለሁ። እናንተም ወደምሄድበት ወደ ማናቸውም ስፍራ በጉዞዬ እንድትረዱኝ ምናልባት በእናንተ ዘንድ እቆይ ወይም እከርም ይሆናል። ኦ፣ እንደዚህ አይነት ሰዎች እጅ ላይ ይጣላችሁ ወገኖች። እግዚአብሔር የተመሰገነ ይሁን። አገልጋዮችን ባለመጣል ወገኖች፣ የሚገባውን በማድረግ ይሄን ነው ቆሮንቶሶችን የሚያሳስባቸው። ቁጥር 10ም ለትልቅና ለትንሽም ሳይሉ ደግሞ ትንሹን ሰው ጢሞቴዎስንም እንዲያስቡ፣ ጢሞቴዎስ የመጣ እንደሆነ በእናንተ ዘንድ ያለ ፍርሃት ቁጥር 10 ላይ እንዲኖር ተጠንቀቁ። ሃሌሉያ። እግዚአብሔር ይርዳን። ለሁሉ የደስታ ምክንያት ያድርገን። ለአገልጋዮች የደስታ ምክንያት ያድርገን። ለእግዚአብሔር ደግሞ የሚገባው በማድረግ እግዚአብሔርን የምናከብር፣ ከሀብትህ አክብር ተብሏል። እግዚአብሔር ከሰጠ ፍሬ አክብር ተብሏል። እግዚአብሔር ይህን እንድናደርግ እግዚአብሔር ይርዳን። አጭር ጸሎት ከኔ ጋር እንጸልያለን። ስሙ የተባረከ ይሁን። ኦ ኢየሱስ ስምህ ይባረክ። እስቲ እንነሳና እንጸልያለን። ሃሌሉያ።